Naseeha Islamic Media. Naseeha Islamic Media. Subscribe.
السلام عليكم ورحمة الله وبركاته። እንዴት ናችሁ? መላ ኢትዮጵያን በሙሉ እንዴት ከርማችኋል? ሰላም ናችሁ ሆይ? እስኪ ገባ ገባ በሉና ቪዲዮውን share አድርጉት። ሰላም አለይኩም ብያለሁ። ገባ ገባ በሉ እና share አድርጉት ቪዲዮውን። كيف حالك يا جماعة المسلمين? እንዴት ናችሁ? ደህና ናችሁ ወይ? እኔ الحمد لله رب العالمين ደህና ነኝ። ዛሬ እንደተለመደው ብቅ ብያለሁ። እስኪ ከታች እንደገለጽኩላችሁ ብዙዎቻችን እምነትና ፖለቲካን ትንሽ መለየት አቅቶናል እና በዛ ዙሪያ ላይ አንዳንድ ነገሮችን ለመናገር ስለፈለግኩኝ share አድርጉት። እስኪ ቪዲዮውን share አድርጉት። ቪዲዮን share በማድረግ ለሌሎች እንዲደርስ በማድረግ ተሳተፉ። Group ላይ ያላችሁ፣ page ላይ ያላችሁ። ከዚህ በተረፈ ያለውን ደግሞ more explain እያደረግን እየተጨዋወትን እንሄዳለን ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ያው የገባሁበት ከታች በርዕሴ ላይ እንደገለጽኩላችሁ ብዙዎቻችን በአሁኑ ሰዓት ያለን መላው ኢትዮጵያውያን በሙሉ understand የምናደርገው ነገር ሊኖር ይገባናል። እሱም ፖለቲካንና እምነትን ለይቶ ማየት ያስፈልጋል። እምነት ሌላ ጉዳይ ነው፣ ፖለቲካ ሌላ ጉዳይ ነው። አገር የምትመራው በፖለቲካ ፓርቲዎች ወይንም ብቁ በሆኑ የፖለቲካ ፓርቲዎች ነው የሚሆነው። እነዚያ የፖለቲካ ፓርቲዎች አሸናፊ ሲሆኑ በሀገራችን ውስጥ አገርን የመምራት እድል ይሰጣቸዋል። እንግዲህ ወደፊት የምናየው በ practical የምናየው ጉዳይ ይሆናል። ነገር ግን አሁን አንዳንድ ጉዳዮች ያሉት ነገሮች በሙሉ ደስ የማይሉ ነገሮችን ወደ ፖለቲካዊ ይዘት ከመቀየር ይልቅ ወደ ሃይማኖታዊ አካሄድ እያደረጉ የማያስፈልጉ ነገሮች ውስጥ ለመግባት የሚሞክሩ ሰዎች አሉ። ስለዚህ ብዙዎቻችን ከእንደዚህ አይነት ጉዳይ ራሳችንን መጠበቅ መቻል አለብን። ምክንያቱም አገር የጋራ ናት። ኢትዮጵያ የምትባለው ሀገራችን የሁላችንም የጋራችን ናት። እች ሀገር ሙስሊም ክርስቲያኑም ሰይጣንም የሚያምን የሚሆን ካቶሊክ የሚሆን ሚሽነሪዎችም ጴንጤዎችም የሚሆኑ ማንኛውም ዜጋ በሀገሩ የፈለገውን እምነት የመከተል መብት አለው። ነገር ግን ሀገርን በፖለቲካ ከመመራት ይልቅ ሀገርን በእምነት ለመምራት ማሰብ ይሄ አላስፈላጊና የማይታሰብ ጉዳይ መሆን መቻል አለበትና ከእንደዚህ አይነት አስተሳሰብ ውስጥ ብዙዎቻችን ለመውጣት መጣር መቻል አለብን። ይሄ ሀገርን የማፍረስ ሂደት እንጂ ሀገርን የመገንባት ሂደት አይደለም። ምክንያቱም ሀገራችን ኢትዮጵያ የብዙ ብሔሮች ስብጥር እንደመሆኑ አንጻር በዓለም ደረጃ በእምነት የሚመሩ ሀገሮች completely እነዛ ሀገሮች የራሳቸው የሆነ ሌላ አካሄድ አለ። የእኛ ደግሞ ኢትዮጵያውያኖች ደግሞ የራሳችን የሆነ ወግና ስርዓት አለን፣ የራሳችን አካሄድ አለን። ስለዚህ አምጥቶ ያንን የእምነት ስርዓት በኢትዮጵያ ውስጥ ለሀገር መመሪያ አድርጎ ለመጠቀም ማሰብ ይሄ ሞኝነት ነው። ይሄ መሆን መቻል የለበትም። ምክንያቱም በዚህ ነፃ ዓለም ላይ እምነት ለዛንኛው ዓለም መጠቀሚያ እንጂ ለምድራዊ ሕይወት ለምትመራበት ህዝብ ልታስተዳድርበት አትችልም። ምክንያቱም unfair ስለሆነ ማለት ነው። እንዲያውም ከትናንት ወዲያ ነው ምናምን ነው የሰማሁት፣ ሱዳኖች አዲስ ህግ አውጥተዋል። በሀገራቸው ውስጥ ከእንደገና ሌላ አዲስ ህግ አውጥተዋል። Minority class ያሉትን እነዚህ ክርስቲያኖችን በሚመለከት ያለው ህግ ትንሽ እነሱ ላይ ተጽዕኖ ስለሚያደርግ ተብሎ አዲስ ሕግ ከእንደገና ወጥቶ ሁሉም ዜጋ በሀገራቸው ውስጥ በእኩልነት የሚኖሩበትን ስርዓት ለማቋቋም እንደ አዲስ ሕገ መንግስታቸውን ሪፎርም እያደረጉ አዳዲስ ሕጎችን እያወጡ ነው ያሉት። በእኛ ሀገር ደግሞ አሁን ኢትዮጵያ ውስጥ ያለው አካሄድ፣ የፖለቲካ ስርዓት አካሄድ ወገንተኛነትን ወይንም የአንድ እምነት አካል ብቻ ለማድረግና ሌላው አካል ደግሞ ነፃ የሚሆንበትን አይነት አካሄድ መሄድ ይሄ ሌላ ጉዳይ ነው። ከእምነት ጋር ባናያይዘው ጥሩ ነው። ከእምነት ጋር ከሃይማኖት ጋር ባናያይዘው ጥሩ ነው። ይሄ በአጠቃላይ ለሀገራችን የሚጠቅም አይደለም። ምክንያቱም በሀገሪቱ ውስጥ ሰላም እንዲኖር ከተፈለገ እምነትና ፖለቲካ መለያየት አለበት። ሁለቱ የሚሄዱ አይደሉም። ይህንን እናቅ ይገባል። ብዙዎቻችን understand አላደረግነው። አንደኛው እየተበደለ አንደኛው የሚኖርበት ስርዓት፣ አንደኛው የእምነት እየተከበረ የሌላኛው እምነት የሚጨቆንበት ስርዓት፣ አንደኛው ብሔር እየተጨቆነ ሌላኛው ብሔር የሚበደልበት ስርዓት ከዚህ በኋላ ሊመጣ የሚችልበት አካሄድ አይኖርም፣ በፍጹም አይኖርም። ሁሉም እኩል በኢትዮጵያ ላይ የመኖር መብት አለው ማንኛውም ዜጋ ሁሉም። ስለዚህ የተለያዩ የእምነት behind the politics ሌላውን እምነት እየተቸህ አንተ ትክክለኛ የአንተ እምነት ትክክለኛ ነኝ እያልክ የምትቀርብ በሙሉ ችግር ውስጥና ስህተት ውስጥ ነው ያለው። ከእንደዛ አይነት አስተሳሰብህ ይሄም ከዘረኝነት የጸዳ ነገር አይደለም። እምነትን የእኔ ብቻ እምነት ትክክል ነው፣ የአንተ እምነት ትክክል አይደለም ብለህ የምትናገር አንተ የምትከተለው እምነት ለራስህ ነውና የሌላውን መብት ግን ልትነካ አይገባህም። Same thing ፖለቲካዎችን በእምነት እየፈረጁ ሙስሊምን እንደ ገዳይ፣ ሙስሊምን እንደ አራጅ፣ ሙስሊምን እንደተለያየ ነገር አድርጎ ማሰብ ይሄ ብዙዎቻችን የተለየ አካሄድና አሁን አሜሪካኖች አሸባሪ እያሉ እስልምና ላይ የሚያደርጉት ተጽዕኖ አሁን በአሁኑ ሰዓት አሜሪካን ውስጥ እንደዛ አይነት ነገር የለም። ምክንያቱም ይሄ የፖለቲካ አካሄድ ወይንም ይሄ አካሄዳቸው የማያዋጣ አይደለም። ምክንያቱም ሙስሊም በእምነቱ በአጠቃላይ ጌታን ከማሻረክ ቀጥሎ ትልቁ ወንጀል በእስልምናችን ትልቁ ወንጀል ጌታን ማሻረክ ነው። ጌታን ከማሻረክ ቀጥሎ ሁለተኛ ስህተት የሚባለው ትልቁ ወንጀል ሰው መግደል ነው። ሰውን መግደል ትልቅ ወንጀል ነው፣ ኃጢአት ነው። ያ ሰውን የገደለ ሰውዬ በፍጹም በዛኛው ዓለም ላይ ቅጣት አለው። የሲኦል ነው የሚሆነው ወይም የጀሃነም ነው የሚሆነው። ስለዚህ እንደዚህ አይነት እምነታችን አንድ ሰው በሚሰራው ስህተት ሙስሊምን ሰው ገዳይና አራጅ እያደረገ ሌላው ደግሞ ትክክለኛ ሀሳቢና ትክክለኛ ነዋሪ እያደረጉ የሚሄዱበት አካሄድ ይሄ ስህተት ነው፣ በአጠቃላይ ስህተት ነው። እኛ እስልምናችን በጭራሽ እንደዚህ አይነት ህግ የለውም። ከላይ እስከታች ቁርአንን ብታዩት ሰው ግደል የሚል፣ ሰው የገደለ ይገደል ነው የሚለው። የገደለ ህይወት ያጠፋ ያጥፋ። ምክንያቱም የገደለ ሰው የሚገደልበት ዳግም ሌላ ሰው ሰው ከመግደል እንዲቆጠብ ነው። አንድን ሰው ህይወቱን ከዚህ ምድር ስታጠፋው ያ ያጠፋው ሰውዬ ደግሞ እሱም እንዲጠፋ መደረግ አለበት ነው። ፍትሃዊ ነው። የሰረቀ እጁ ይቆረጥ፣ ምክንያቱም ዳግም እንዳይሰርቅ ለሌላኛው ትምህርት እንዲሆን ነው። እንደዛ አይነት ህግ ነው እንጂ ያለን እኛ የኛ ሰውን ግደለው፣ ሂድና ጨፍጭፈው፣ ሂድና ረደው የሚል እምነት በእስልምና ውስጥ የለም። ስለዚህ እምነትን ወደ ፖለቲካ ጥቅም ውስጥ በማድረግ አገርን የብቻ የአንድ ሃይማኖት ብቻ ተጠቃሚነትን ለማስፈን ማሰብ ስህተት ነው። ይሄ አያዋጣም። ትክክለኛው አካሄድ በሀገር ላይ እምነት ሌላ ጉዳይ ነው፣ compatibility ነው። ተወዳድረህ የምትኖርበት ዓለም ላይ አሸናፊ መሆን ሰላማዊ የሆነ ህይወትን መፍጠር ነው። በሀገር ላይ ትልቁ ጨዋታ ሰላምን መፍጠር፣ በሀገር ላይ ዜጎች እንደፈለጉ ገብተው እንዲወጡ፣ የሀገር ድንበር እንዲከበር፣ እምነቶች ሁሉም የእምነት ተቋማት እኩል ድርሻ አላቸው። የራሳቸው participation ነው። ሰውን በመስበክ ደረጃ፣ ወደ ሃይማኖት ጥሪ በማድረግ ደረጃ የሚያደርጉት እንቅስቃሴ ከአንዱ እምነት ጋር ከሌላው እምነት ሊጋጭ አይገባውም። መወያየት ካስፈለገ በሰላማዊ መድረክ ላይ መወያየት፣ ችግሮች ካሉ በሰላማዊ መድረክ መፍታት እንጂ አገርን የራስ ርስት ማድረግ በእምነት ይሄ ሀገር የእኛ ሀገር ነው፣ ይሄ ሀገር የእንትን ነው፣ ይሄ የደካማዎች የተሸናፊነት ያልበሰሉ ሰዎች አስተሳሰብ ነው። አይሆንም። በቃ እንደዛ አይነት አስተሳሰብ ብዙ ህዝብ ባቀፍክበት ዓለም ላይ፣ ብዙ ህዝብ በብሔር ባሳተፍክበት ሀገር ላይ እንደዛ አይነት አስተሳሰብ ይዘህ ያለፈውን አይነት አስተሳሰብ ከእንደገና ወደፊት አምጥተን እንኖራለን ማለት አይሆንም። አገር የምትመራው በአዋቂዎች፣ በብልሆች ናቸው። ማንኛውም የእምነት ተከታይ ይሁን፣ ሲፈልግ ጴንጤ ይሁን፣ ሲፈልግ ካቶሊክ ይሁን፣ ሲፈልግ ሙስሊም ይሁን፣ ሲፈልግ ክርስቲያን ይሁን፣ የዜጎችን መብት አስከብሮ በእኩላዊነት እኩል አድርጎ ሁሉንም ነገር ማስኬድ ካለበት፣ በህዝቦች ዘንድ ከተመረጠ ምንም ችግር የለበትም፣ ምንም ችግር የለውም። ነገር ግን ከአንድ እምነትና አንድ እምነት ጋር እንደዚህ መያያዝ፣ ሙስሊሙ ከክርስቲያኑ ጋር፣ ክርስቲያኑ ከሙስሊሙ ጋር፣ ይሄ የማያዛልቅና የማያስኬድ አካሄድ ነው። አያስፈልግም፣ ምንም አያስፈልግም። እስኪ እኛ ሁላችንም ክርስቲያኑ፣ ሙስሊሙ እምነታችን ለራሳችን እንጠቀምበት። በቃ እምነት ለዛንኛው ዓለም የሚሆንህ ነው። በዚህኛው ዓለም ላይ ሆነህ ግን፣ እዚህ ዓለም ላይ ሆነህ ግን በፖለቲካው ስርዓት ላይ፣ በመንግስት ተሳትፎ ላይ at least ማወቅ የሚገባህ ነገር ይዘህ የምትመጣው አጀንዳ ከእምነትና ከዘር ጋር የጸዳ መሆን መቻል አለበት። ይዘህ የምትመጣው አጀንዳ አገርን ለመምራት ማለት ነው። አይሆንም፣ እንደዚህ በጭራሽ አይሆንም። በቃ አይታሰብም። እንደዚህ ከሆነ አገርም ሰላም አይሆንም። ማንም ገብቶ ማንም አይወጣም። ይሄ አገርን ለውድቀት የሚዳርግ ነገር ነው። ከእንደዚህ አይነት አካሄድ እንቆጠብ። ብዙዎቹ የሌላውን እምነት እየገቡ የሚነቅፉበት፣ ሌሎችን እምነት የሚሳደቡበት፣ ሌሎችን ከእንደዚህ አይነት ስነ ምግባራቸው ሊቆጠቡ ይገባል። በመወያየት መድረክ የሚያምን ካለ በመወያየት መነጋገር ይቻላል። ከዛ ውጭ ግን እየገቡ የአንድ ሀገርን የሚያህል ትልቅ ነገር የራስ ብቻ ለማድረግና የራስ መመሪያ ብቻ የራስ ርስት አድርጎ ማሰብ ይሄ አያስኬድም፣ አይሆንም፣ በጭራሽ አይሆንም። እንደዚህ አይነት ድካም ውስጥ ባይገባ ጥሩ ነው። ኢትዮጵያን ሀገራችን ሁሉንም ያካተተች ናት። አንድነቷን ማንም የሚጠላ የለም። ህዝቦች ግን እንደባለፈው እንደቆየው ስርዓት እየመጣ ያለን ነገር የጥፋት ኃይሎች በሚሰሩት ድርጊት ላይ ሁሉም እየተሳተፈ ትልቅ ስህተት ውስጥ መግባት ግን ስህተት ነው። ይሄ አያስፈልግም። በአጠቃላይ ከእንደዚህ አይነት ነገር ልንቆጠብ ይገባል። በአጠቃላይ አያስፈልግም እና አካሄዳችንን እናስተካክል። በስሜታዊነት ሀገር አይመራም። በስሜታዊነት አሸናፊነት አይኖርም። ሀገርን ለመምራት፣ ሀገርን ወደፊት ለማስቀጠል ከተፈለገ በሀገር ውስጥ እኩልነታዊነት፣ ማንም ሰው እኩል ነው። የሰው ልጅ ሁሉም እኩል ነው። በኢትዮጵያዊነት የአንዱ ብቻ ብሔር የበላይ፣ ሌላው ብቻ ዝቅ የሚልበት፣ ሌላው አላዋቂ ሌላው አዋቂ የሚሆንበት አስተሳሰብ ሊኖር አይገባም። በአጠቃላይ ይህንን ሁላችንም ልንረዳው ይገባል፣ ልናገናዝብ ይገባል። ያለው game ይግባን፣ ያለው ጨዋታ፣ ያለው የሚደረገው ነገር እያንዳንዱ ነገር ይግባን። እስልምናንና ክርስትናን ለማቆራቆስ ወይንም ክርስትና ብቻ የበላይ ወይም እስልምና ብቻ የበላይ ወይም ካቶሊክ ብቻ የበላይ ወይንም ጴንጤ ብቻ የበላይ፣ እንደዛ አይነት ነገር አያስኬድም። እንደዛ አይነት ነገር አያስኬድም። ስለዚህ ብዙዎቻችን እንደነገርኳችሁ ልንሳተፍ የሚገባን ነገሮች አሉ። ያ ምንድነው? ንቃተ ህሊና መፍጠር፣ መንቃት ያስፈልጋል፣ መባነን ያስፈልጋል። ልንነቃ ይገባል። ብዙዎቻችን ያንን ነገር understand ማድረግ መቻል አለብን። ያለውን ሁኔታና የሚፈጠረውን ነገር፣ እየተፈጠረ ያለውን ነገር ልናውቅ ይገባናል። መጀመሪያ ምንድን ነው እየሆነ ያለው? አካሄዱ እንዴት ነው? ስለ ኢትዮጵያዊ በኢትዮጵያ አንድነታዊነትን የምናወራና የምንጫወት ከሆነ ኢትዮጵያዊነትን ሀገርን ከመውደድ አንጻር እንጂ እምነትን ለማስፋፋትና የእምነትን የበላይነት ለማንጸባረቅ የሚታሰብ ነገር፣ ሌላው የእምነት condemned ወይም የሚነቀፍበትን አካሄድ መጓዝ ይሄ ለጥፋት ያዳርጋል። ጥሩ አይደለም። Advice አይደረግም። ይሄ እንደዚህ አይነት ነገር ላይ አገር ውስጥ ጣልቃ አታስገቡ please። እናውቃለን የምትሉ ምሁራን፣ እንናገራለን የምትሉ ተናጋሪዎች እያሰባችሁ ተናገሩ። ከአንደበት ከወጣ በኋላ አንድ ነገር መርዝ ነው የሚሆነው። ምክንያቱም በሚደረገው ነገር ላይ አስተሳሰብን ማስተካከል ያስፈልጋል። አስተሳሰብን፣ ትክክለኛ አካሄድን ማሰብ ያስፈልጋል። ሀገርን መውደድ ከራስ ጋር፣ ሀገር መጠለያ ናት። ሀገር የማንነት identified መደረጊያ ናት። ሀገር የዘርህ ነው። ሀበሻ ስትባል ሁሉም ሀበሻ ዘሩ ነው፣ ምንጩ ነው። ከሀበሻ ከኢትዮጵያ የተገኘ ነው። ስለዚህ ከኢትዮጵያ የተገኘ ዘር በሙሉ በሀገርህ ላይ እኩል right አለ። በሀገርህ ላይ የሀገርህን አንድነት የመጠበቅ መብት አለ።
ነገር ግን ከዚህ በላይ ግን የበላይ ነን፣ እኛ ብቻ የበላይ መሆን አለብን፣ እኛ የበላይ ሆነን እናስተዳድራለን የሚል በእምነት ውስጥ interfere፣ በፖለቲካ ውስጥ ጣልቃ ገብነትን ካደረክ ይሄ ስርዓት አይሆንም፣ አይሆንም፣ በጭራሽ አይሆንም። የሚያመጣው ጣጣ ብዙ ነው፣ ዋጋ ያስከፍላል። እንደዛ አይነት ነገር የለም። ሀገር ዲሞክራሲያዊ ሀገርን መስርተህ ሁሉም civil human being ኢትዮጵያውያኖች በሙሉ እኩል ተከብረው በአንድነት የምንኖርባትን የበለጸገች ያደገች ሀገርን ወደፊት ለማራመድ ማሰብ ጥሩ ነው። ነገር ግን አንዱ bias አድርጎ ወደ እምነት bias አድርገህ የእኔ እምነት ትክክል ነው፣ የእናንተ እምነት ትክክል አይደለም፣ እቺ የኔ ሀገር ናት፣ የኔ ሀገር ናት፣ ርስቴ ናት ብለህ ማሰብ ይሄ ስህተት ነው። እንደዛ አይነት አይሆንም። ኢትዮጵያ የሁሉም ኢትዮጵያውያን ናት። ኢትዮጵያ የሙስሊሙም የክርስቲያኑም የማንኛውም ሰው ሲፈልግ ሰይጣን ይመን፣ ሲፈልግ ድንጋይ ይመን፣ ሲፈልግ እንጨት ይመን፣ መብቱ ነው። ይሄ የሰው ልጅ መብቱ ነው። ፈጣሪ እንኳን ወደ ምድር ሲያመጣ እዚህ ምድር ላይ ስንኖር በግድ ተገዛኝ አላለህም። እኔን በግድ አምልከኝ፣ እኔን በግድ ተገዛኝ አይደለም። በፍላጎት ነው፣ በፍላጎት ነው። በሰዎች pushing ወይንም ሰዎች ገፋፍተው ነው ወይ እንድታምን ያደረጉ ብሎ ነው የሚጠይቀው። መጀመሪያ አንድ ሰው በእኛ በእስልምና ሸሃዳ ሲያቀብል በግድ ነው ወይ እንድታደርግ የተባልከው ተብሎ ይጠይቃል። ስለዚህ no አይደለም፣ በራሴ ፍላጎት ነው፣ በፍላጎት ነው። ፈጣሪን መገዛት በፍላጎት ነው። የምታደርገው ሶላት፣ የምታደርገው ሰደቃ፣ የምትሰጠው ዘካ ማለት ነው፣ የምታደርገው ሐጅ፣ ሁሉ ነገር በ interest ነው፣ በፍላጎት ነው። ስለዚህ ሀገርህ ላይ እኔ የበላይ ነኝ ብለህ በሀገሩ ላይ ለመጨፈርና ለመዝለል ሌላ ነገር እያሰብክ የምታስብ ሁሉ ይሄ ትክክል አካሄድ አይደለም። ስርዓቱም አይፈቅድም። አሁን ያለው አስተዳደር ስርዓቱም አይፈቅድም። ይህ አካሄድ ትክክል አይደለም፣ ውድቅ ነው። ሁሉም ኢትዮጵያ የሁሉም ብሔር ብሔረሰቦች፣ የሁሉም ሃይማኖቶች፣ የሁሉም መጠለያ ሀገር ናት። እንኳን ለዜጎቿ ለስደተኞች መጠለያ ናት፣ ለሶሪያዎች መጠለያ ናት። ሀገራችን ኢትዮጵያ ለሁሉም መጠለያ ሀገር ናት። ሀገር የተወሰነ ሀገር ህዝቦች የሚኖሩባት በእሷ ላይ ህዝቦች የሚያልፉባት ሀገር ናት። ህዝቦች ይኖሩባታል ለተወሰነ ጊዜ፣ ከዛ በኋላ መልሰው እዛው ምድሯ ውስጥ ይቀበራሉ። ከዛው መልሰው ወደዛኛው ዓለም ሽግግር ያደርጋሉ። በቃ ይሄው ነው። ስሜታዊነት መሆን አያስፈልግም። ሌላ እንደዚህ እንዲህ ሆነ እንዲህ ተደረገ፣ ተሳሳቾች ሊኖሩ ይችላሉ። የሚሳሳት ሊኖር ይችላል። ለምሳሌ የተለያዩ እምነት ያላቸው ሰዎች፣ የተለያዩ አስተሳሰብ የፖለቲካ አራማጆች ሰው ናቸውና individually ሊሳሳቱ ይችላሉ። ነገር ግን ሁሉንም ፈርጀህ ይሄ ህዝብ እንዲህ ነው፣ ይሄ እንዲህ ነው ብለህ ማሰብ ይሄ በጣም ስህተት ነው። ከእንደዚህ አይነት አስተሳሰብ እንውጣ። ሀገር ሰላምን ከፈለግን፣ የሀገርን የበላይነትን ማቀንቀን ከፈለግን፣ የኢትዮጵያን እድገት ወደፊት ማራመድ ከፈለግን ማሰብ የሚገባን ነገር ሁሉም ሃይማኖቶች እኩል መብት እንዳላቸውና ሁሉም ህዝቦች እኩል መብትና ስርዓት እንዳላቸው ነው ማሰብ መቻል ያለብን። ለምሳሌ የተወሰኑ ሰዎች ስህተት ሲሰሩ ያንን ብሔር condemn ልታደርግ አትችልም። ከዛ ውስጥ ያሉ የተወሰኑ ሰዎች ስህተት ሊሰሩ ይችላሉ፣ ግን ሁሉንም እነሱ ናቸው ማለት አትችልም። Impossible። ንጹህና ጥሩ ሰዎች አሉ። እምነት ደግሞ በመሰረቱ መንፈሳዊ ነው እኮ፣ መንፈሳዊ ነው። ማመን ማለት የመንፈስ ጥቅም የምታገኝበት እንጂ በምድራዊ ህይወት ላይ አንዱን እየበደልክ አንዱን የበታች አድርገህ እኔ የበላይ ሆናለሁ ብለህ ማሰብ በ21ኛው century በዚህ ዘመን ላይ ማሰብ ስህተት ነው። አትችልም። ይሄንን አስተሳሰብ ይዘህ ካላስተካከልክ ወደፊት የምትባለውን የበለጸገች ያደገች ኢትዮጵያን ማነጽ አትችልም። እንዴት ነው ሰው የሚያስበው? ማሰብ ይሄንን ማስተካከል ያስፈልጋል። ይሄ the competition of survival compete የምናደርግበት እቺ ክቡ ዓለም ውስጥ ያለን ሰዎች በሙሉ ሁላችንም understand የምናደርገው ነገር ሰው ልጅ ሊኖር የሚችልበትን መብት ኑሮ ከዚች ዓለም የሚሄድ ፍጡር እንደሆነ ማመን መቻል አለብን። እርስትህ አይደለም አገር። አገር የራስህ ብቻ አይደለችም። ህዝቦች የሚተካኩባት ሀገር ናት። ዛሬ የተወሰነ ጊዜ ብትቆይባት በኋላ ለቃት ትሄዳለህ፣ ለትውልድ ታስተላልፋታለህ። ይሄ ነው አካሄዱ። ብዙ ስብጥር ህዝብ፣ የተለያየ color ያለባት፣ የተለያየ ቋንቋ ተናጋሪ ያለባት የበላይ ነኝ ብለህ አታስብ። በቃ ይሄ ትክክል አይደለም፣ በጭራሽ አይደለም። ከዚህ አስተሳሰብ ውጡ። የእምነት ጥቅሙ ምንድን ነው?
ዘረኝነት በእምነት ይተጠላ ነው። ነገር ግን የተወሰኑ ሰዎች መድረኳን ያገኟታል። በፌስቡክ ላይ ገብተው የመናገር፣ እዚች ውጭ ሀገር ላይ ዲያስፖራዎች ሁነው የፈለጓትን የሚናገሯት ነገር አለ። ያቺ የሚናገሯት ነገር እያጠፋች፣ ነገሮችን መርዝ እየቀቡ ነገሮችን ወደፊት ለማበላሸት የሚሰሩ ሰዎች በጣም ብዙዎች አሉ። እባካችሁ ከእንደዚህ አይነት ስነ ምግባር ታቀቡ። ከእንደዚህ አይነት ስነ ምግባር ታቀቡ። ጥሩን ሀገር ከፈለክ ጥሩን አስተሳሰብ አንጽ፣ ፍቅርን ስበክ፣ አንድነታዊነትን ስበክ፣ ሁሉንም ብሔርህን አክብር። ሁሉም ብሔር እኩል ነው። ሁሉም የሰው ልጅ እኩል ነው። ባፍህ ሌላ እያወራህ በተግባር ደግሞ ሌላ የምትሄድ ከሆነ አዋቂ አይደለህም። ዘርን ለማባላት አታውርግ። የታሪክ ተወቃሽ ለመሆን አትሞክር። ጥሩ ነገር ለመናገር ሞክር። ጥሩ ነገር ለማስተላለፍ ሞክር። ጥሩ ነገር ለመስበክ ሞክር። ሀገር ትልቅ ነገር ነው። ሀገር መከበሪያ ነው። ሀገር ትልቅ የሆነ የማንነትህ identity ህ ነው። ፓስፖርት ላይ ሀገር ተሻግረህ ስትገባ ሁሉም የራሱ የሆነ ፓስፖርት አለው። ኢትዮጵያዊ ስትባል ኩራት ሊሰማህ ይገባል። ይችን ኢትዮጵያ የምትባለውን ሀገር ግን ለመሸርሸርና ውድቀቷን ለመመኘት፣ ለጥፋቷ መደገስ፣ የተሻለን opportunity በተሻሉ ሰዎች ላይ አማራጭ ለመፍጠር መሞከር ስህተት ነው፣ ስህተት ነው። ዘላቂ ሰላምን ከፈለግ ዘላቂ ያለው አስተሳሰብን መፍጠር ነው። የተቸገርነው አሁን እኮ ሰዎች physically ትልቅ ሆነው አስተሳሰባቸው ግን ሕፃን እየሆነ በጠበጠ። አስተሳሰብን ሰው እንደ human being፣ እንደ ሰውነት ካላሰብክ ሀገርን መገንባት አትችልም። እንደ ሰው ማሰብ ስትጀምር ሀገርን መገንባት ትጀምራለህ። ይሄ ነው ሚስጥሩ። ስለዚህ ኢትዮጵያን የምታህል ትልቅ ሀገር ለመገንባት ከፖለቲካዊ አስተሳሰብህን ይዘህ፣ ፖለቲካ ግን ህዝቦችን ለመጥቀም እንጂ ፖለቲካን በዘርና በሃይማኖት አድርገህ ይዘህ መጥተህ ሰውን ለማባላት፣ አገርን ለመገርሰስ፣ ሀገርን አዘቅት ውስጥ ለመክተት ማሰብ ስህተት ነው፣ ስህተት ነው። እንቆጠብ please። ስህተት ነው። ፊትና ነው፣ ይሄ መፈተን ነው። አያዋጡህም። የሁለቱንም ዓለም ቤትህን ነው የምታበላሸው፣ በምድርም በሰማይም። በእንደዚህ አይነት አስተሳሰብ አታስብ። በቃ አውጣው። ጥሩነት እሰብ፣ ደግነትን እሰብ፣ መልካምነትን እሰብ፣ የህዝቦች ነፃነትን እሰብ፣ የበለጸገች ኢትዮጵያን፣ ያደገች ኢትዮጵያን፣ ጥሩ ሰላም አየር መተንፈስን፣ ጦርነት፣ ባሩድ ሽታ፣ የሰዎች ደም፣ የሰዎች ማልቀስ፣ ሀገር ስትወድም፣ ሀገር ስትጠፋ ምንድን ነው የሚገኘው ትርፍ? ምንድን ነው ጥቅሙ? እስኪ አስቡት። ምንድን ነው ጥቅሙ? ምንድን ነው የሚገኘው ነገር ከእንደዚህ አይነት ነገር? አረ መልካም እናስብ። መልካምነት መልካም ሰዎች መልካም ልብ ላይ ነው የሚገኘው። መልካምነት መልካም ልብ ላይ ነው የሚገኘው። መልካምነት ማሰብ ካቃተህ በመንፈሳዊ ህይወትህ ስነ ልቦናህን ለማስተካከል ሞክር። ምክንያቱም እየከሰርክ ነው ያለው፣ እየጠፋህ ነው ያለው። መልካምነት የፈጣሪ መንገድ ነው። መጥፎነት የሰይጣን መንገድ ነው። ይሄን የምታውቅ ከሆነ፣ ስነ ልቦና ውስጥ መጥፎ አስብና ዘረኝነት የሚሰማ ከሆነ፣ የማይሆን የማይሆን ነገሮች የሚሰሙ ከሆነ ጥፋት ላይ ነው ያለው። ስለዚህ ከምታረገው ሩጫ ውስጥ አቀብ ብለህ ውስጥህን ለማስተካከል ሞክር። በምን? በእምነትህ። ክርስቲያንም ከሆንክ በእምነትህ፣ ሙስሊምም ከሆንክ በእምነትህ ተጅዲድ አድርግ ቀልብህን። ስለዚህ ከእንደዚህ አይነት አስተሳሰብ ብዙዎቻችን እንቆጠብ፣ እንመለስ። እምነት ሌላ ነው፣ ሀገር ሌላ ነው። ይህንን እንለይ። ዘረኝነት አያስፈልገንም። ዘረኝነትን በፊት ያጠፉት ሰዎች በሰሩት ስህተት ከእንደገና መልሰን አምጥተን ለእልቂትና ለፖለቲካዊ ጥቅም በመጠቀም፣ ለጥቅም ለማተራመስ በመጠቀም እንደዚህ አይነት ነገር ውስጥ መግባት አላስፈላጊ ነገር ነው። ስለዚህ እቺ ኢትዮጵያ የምትባለው ሀገር አሁን ባለንበት ወቅት ላይ አልሐምዱሊላህ አባይ መገደብ ጀምሯል። ሁላችንም ልናመሰግነው የሚገባ ነው። ሁላችንም ደስ ሊለን የሚገባ ነገር ነው። ይሄ አንድ ርምታ ነው።
ቀጣይነት ያለው ነገር ደግሞ በቀጣይነት የሚቀጥለው ደግሞ ይሄ ኮሮና ቫይረስ የሚባል ጉዳይ አለ። ኮሮና ቫይረስን እንዴት ነው ማጥፋት የምንችለው? እንዴት ነው መከላከል፣ ማጥፋት ሳይሆን መከላከል የምንችለው ብለን በሀገራችን ላይ መስራት መቻል አለብን። ብዙ ነገሮች አሉ የሚያሳስቡን ማለት ነው። ብዙ የሚያሳስቡን አሉ። ነገር ግን በበቀጣይነት ደግሞ ስላለው ምርጫ መንግስት አሁን ያሉትን ነገሮች ከተስተካከሉ ቀላል እኮ ነው፣ ቀላል እኮ ነው። ምርጫ ይካሄዳል። ምንም ይሄ የማያሻማ ጉዳይ ነው። ግን መረጋጋት ያስፈልጋል። በተረጋጋ መንፈስ ውስጥ ነው። በስሜታዊነት፣ በሆሆ፣ በእልቂት አይደለም። ነገሮችን በማስተዋል፣ ነገሮችን አርቆ በማሰብ ወደ ትክክለኛው እርምጃ ለመራመድ እንረጋጋ፣ ሰብር እናድርግ። ሰብር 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 ያስፈልጋል። በጩኸት አይደለም፣ በእልቂት አይደለም፣ በመጠፋፋት አይደለም፣ በመረጋጋት ነው። እንረጋጋ። ስለዚህ በማንኛውም ነገር ላይ ይሁን ሀገር ትልቅ የማንነት መገለጫ ስለሆነ በእርጋታ እንራመድ። ስሜታዊነት፣ አንድ ሰው ስሜታዊ ከሆነ አገር ካጠፋ ዋጋ እኮ አለው፣ ዋጋ ያስከፍልሃል እኮ። አንተ እኮ እዚህ ምድር ላይ ስትኖር የተወሰነ ጊዜ የምትሰራው ወንጀል በሙሉ፣ የምታጠፋው ጥፋት በሙሉ፣ የምትሰራው ነገር በሙሉ፣ የእያንዳንዱ conspiracy የምታደርገው ተንኮል፣ የምታወራው አገርን ለመጥፋት፣ ሰውን ለመበደል፣ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሐታ የተበዳይን ዱዓ ተጠንቀቁ ነው ያሉት። አላህ ፈጣሪ አንድ ሰው ቢበድልህ፣ ብትበድለው፣ ሳይበድልህ ማለት ነው፣ ሳይበድልህ ምንም ሳያደርግ ብትበድለው ዋጋ ያስከፍልሃል። የተበዳይን ዋጋ ዱዓ የሚሰማ ፈጣሪ ነው። አንድ ሰው ስትበድለው ማለት ነው፣ የዛን የተበደለውን ሰው ምንም እምነት ይኑረው፣ ሲፈልግ ሰይጣን ይምልክ፣ ሲፈልግ ምን ይምላል፣ መስፈርቱ አይደለም ለፈጣሪ። ሰው ስለሆነ ብቻ ስለበደልከው የዛን በደል ቅጣት ይቀጣሃል ፈጣሪ። አይደረግም ዴ ማሰብ አያስፈልግም እንዴ ለራስ? እንሞታለን እኮ እኛ፣ የአላህ እያንዳንዳችን እኮ እንደዚህ የምናብደው ሰዎች በሙሉ እኮ እንያዛለን እኮ። ትያዛለህ፣ መተህ በፈጣሪ ቀጨም ትደረጋለህ፣ የትም አትሄድም። ሞት የሚባል ነገር አለብህ፣ ትሞታለህ ጠቅላላ ማለት ነው። እዚህ የሚተራመሰው የሚባላው ሁሉ እኮ ጥሎት ይሄዳል እኮ። ከ30 ከ40 ዓመት ከ50 ዓመት በኋላ ብንመጣ እነዚህ ሰዎች በሙሉ እኮ የለንም፣ የለንም እኮ እዚህ ምድር ላይ ብዙዎቻችን ሂደናል። የምንባላበት የምናወርሰው ግን ጥፋት ነው። የምናስተምራቸው ግን ጥፋት ነው ለትውልዱ። ይሄ ነው ትልቁ ቁም ነገር መረዳት ያለብን። ሟች ፍጡር ነህ። በጎ ስራ፣ ኸይር ነገርን ስበክ፣ መልካም አስተሳሰብን አስብ። ለሀገርህ፣ ለትውልድ፣ ለሚመጣው ትውልድ ጥሩነትን አስተምር፣ መልካምነትን ስበክ፣ ጥፋትን ታደግ፣ ውድመትን ታደግ። ከውድመት ከጥፋት የምታገኘው ነገር እልቂት ከባድ ነው። ዘረኝነትን ከልብህ ላይ ንቀለው። ትልቅ እሾህ ነው የተሰካብህ። ዘረኝነት ከአይምሮ ጋር የተያያዘ ጉዳይ ነው። ከጥላቻ ጋር የተያያዘ ጉዳይ ነው። አትሙኝ። ፖለቲከኞች በአንተ ልቡ ላይ የሚፈጥሩብህ ነገር ነው። ፖለቲከኞች በአንተ በአስተሳሰብህ ላይ የሚፈጥሩብህ ችካል ነው። ኧረ እንታቀብ፣ ይተቂል አላህን እንፍራ፣ እንታገስ፣ እንሰብር፣ ሰከን እንበል። ሙስሊሙም ክርስቲያኑም ጴንጤውም ኦርቶዶክስ ካቶሊኩም ሰይጣን የሚያመልከውም ይሁን ምን ይሁን እንደው ብልግናም ላይ ያለው ሰከን እንበል፣ ሰብር እናድርግ። ሰብር አስፈላጊ ነው። ወደ ቀልባችን እንመለስ። አላህ ምን ሰራህ እንጂ እዚህ ፖለቲካ ስታራምድ ምን እንዲያደርክ እንዲያደርክ አይልህም። እያንዳንድ እምነት ላይ ማለት ሰው እንዴት አርቀህ የምታስበው እኮ ጠባብ አስተሳሰቦች በትልልቅ ሰፊ አስተሳሰቦች ሲያያዙ ችግር ይፈጥራሉ። መልካምነትን፣ ደግነትን፣ ጥሩነትን፣ ፍቅርን፣ ሰላምን መስበክ ሀገር የምታድገው በዚያ ነው። ሁሉም ህዝቦች፣ ሁሉም የእምነት አካሎች ስህተት የለባቸውም ማለት አይቻልም። ብዙ ስህተቶች የሚሰሩ ብዙ ሰዎች አሉ። በነዛ ግን በስሜታዊነት አንከተል። ስሜታዊነት ጥፋት ነው ጎበዝ፣ የጥፋት አካል ነው። የውድመት የውድቀት አካል ነው። ስሜታዊነት ሳይሆን ማስተዋልን፣ አይምሮን እንጠቀም፣ ጭንቅላታችንን እንጠቀምበት። ነገሮችን analyze እናድርግ፣ እናገናዝብ። ሰላም በዓለም ላይ ያለው ነገር በሙሉ Issue በአሁኑ ሰዓት ያለው የኮሮና ቫይረስ ነው። በዓለም ላይ ወደ 12 ሚሊዮን አካባቢ ጨምሯል። ላስ አድርጎ እኮ ይወስድሃል አንተንም፣ አንተም እኮ አለህበት እዛ ውስጥ። እዚህ በፖለቲካው በቁማሩ በዘረኝነት ስትባላ በሽታው እየመጣ አንተን እየለቀመ ይዞ ይሄዳል። ስትሰባሰብ እኮ አንድ ላይ ስትሆን እኮ ሆሆ ስትል እኮ በሽታው ይይዛል፣ ትቀምሳለህ። እንዴት ማስተዋል ያቅተናል? ለምን እንደ ሰው አናስብም? ተቂላ አላህን እንፍራ፣ አላህን እንፍራ። ስለዚህ እምነትን ከፖለቲካ ጋር እያያዛችሁ የምትራመዱ ደግሞ አቁሙ። አይሆንም። እናንተም የጥፋት ኃይሎች ናችሁ፣ የጥፋት ኃይሎች ናችሁ። በቃ አትደግስ ወይ ልትጠፋ ነው ማለት ነው የፈለግከው፣ ወይ ሀገር ውስጥ ድብልቅልቅ ያለ ጦርነት፣ በእምነት የሚነሳ ጦርነትና እልቂት ደግሞ የከፋ ነው የሚሆነው። እንደዛ አይነት ነገር አታስቡ please። እምነትን በፖለቲካ ውስጥ አትቀላቅሉት፣ አይምታታባችሁ። ፖለቲካ is gambling ነው፣ ቁማር ነው። አሸንፈህ መገኘትና የተሻለ አስተሳሰብ ለህዝቦች ማቅረብ ነው politics። ይሄ ነው መስፈርቱ። የተሻልክ ከሆንክ ሰው ይወድሃል። ለህዝቦች ጥሩ የምታስብ ከሆነ ሰው ይወድሃል። ጥፋትና ውድመትን የምታስብ ከሆነ ሰው አይደግፍህም። አስተሳሰብህን ነው የሚያየው። የተሻለ አስተሳሰብ ይዘህ ለሀገር የሚጠቅም ፖለቲካዊ አስተሳሰብ ይዘህ ና ቶሎ። ምንድን ነው ለሀገር መስራት ማለት? እኔ እኮ ግራ ነው የሚገባኝ። ለሀገራችን እንስራ፣ ለሀገራችን እንቁም እንባላል። ይሄ ህዝብ እኮ ወደ ኋላ የቀረው፣ ይሄ ህዝብ እኮ ወደ ኋላ የቀረው፣ የማይበላው፣ የማይጠጣው፣ የሚቸገረው፣ ስንት ለሀገር ለሀገር ስደት የሚሄደው እኮ ይሄ ሁሉ ህዝብ በምን ይመስላችኋል? የኛ የውስጣችን ሰዎች ስልጣን ላይ ያሉትም የሚያስተዳድሩትም የሚገዙትም ለየኪሳቸው ሲበሉ እየዘረፉ እንደፈለጉ ስለሚያደርጉት ነው። ከህዝቡ ጉሮሮ እየተቀበሉ ህዝቡ አያገኝም። Infrastructure አይመቻችለትም። ትምህርት ቤቶች፣ አስፋልቶች፣ ሆስፒታሎች፣ የሚሰራበት መንገድ፣ ለብዙ ነገር የሚደረግለት በጣም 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 ከነዚህ ጉዳዮች ላይ የቦጨቁ እየወሰዱ ለግላቸው ስለሚጠቀሙበት ነው። ምንም የሚያባላን ጉዳይ የለም እኮ። እኔ እከሌ ይግዛ፣ እከሌ ይግዛ፣ እከሌ ይግዛ መልካም አስተሳሰብ ነው። ለሀገር ጠቃሚ የሆነ እስከሆነ ድረስ ክርስቲያን የሚሆን ሙስሊም የሚሆን ያ individually ነው። ክርስቲያን ስለሆነ ያ ሰውዬ ኢትዮጵያን ይበድላታል፣ ህዝቦቿን ሙስሊሙን ይጨቁናል የሚል ከሆነ ይሄ ሌላ ጉዳይ ነው። ምክንያቱም ሁሉም መብቱ እኩል ነው። በቃ እኩል ነው። አትጠራጠር። ይሄን አስተሳሰብና ይሄን አመለካከት ይዘህ ካልመጣ አትበለጽግም፣ አታድግም። አገርህ፣ አይምሮ፣ አስተሳሰብህ፣ ሁሉ ነገር አይለወጥም። Please, please። ወጥቶ ስለተናገረ ብቻ፣ ወጥቶ ስለሰበከ ብቻ እያዳመጥክ ገደል ውስጥ አትግባ እባካችሁ። ሀገር ህልውና ነው። ሀገር ህልውና ነው። ሀገር የማንነት ደጀን ነው። ሀገር መኩሪያ ነው። ሌላ ሀገር ብትሄድ where you from፣ ከየት የመጣኸው ነው የምትባለው። ፓስፖርት አለ። ፓስፖርት pass እንድታደርግ port ኡን ድንበሩን ይሰጥሃል። በዛ identity ነው የምትሄደው። በተለያየ ሀገር ያላችሁ ወይ አሜሪካ ኑር፣ ወይ ካናዳ ኑር፣ ወይ አውስትራሊያ፣ Europe፣ ኤዥያ፣ የትም ኑር፣ የሚያውቁህና እንትን የሚሉህ በ identity ነው፣ በፓስፖርት ነው። ያችን ሀገር ለማፍረስ ግን ማሰብ ከባድ ነው። ያ አይደለም ትልቁ ችግር። ትልቁ ችግር አሁን የመጣው ደግሞ በጣም የተወሰኑ ጠባብ አስተሳሰብ ያላቸው ሰዎች ነገሮችን ወደ እምነት እየወሰዱ፣ ወደ ሃይማኖት እየወሰዱ፣ side እያደረጉ፣ bias እያደረጉ የሚሰብኩት ነገር ሊቆም ይገባል። ይሄ ስነ ስርዓት ሊኖረው ይገባል። አላስፈላጊ ነገር ነው። ልንጠነቀቅ ይገባል። ልንጠነቀቅ ይገባል። ሁላችንም ጠንቀቅ ልንል ይገባል። መጠንቀቅ ይጠቅመናል። ምክንያቱም አንዴ ስህተት ከተፈጠረ በኋላ ዋጋ ያስከፍላልና። እቺ ሀገር የብዙ ሀገሮች፣ የብዙ ህዝቦች፣ የብዙ ብሔሮች ሀገር ናት። ስለዚህ አስተሳሰብን እናስተካክል፣ retarded አንሁን። መዝገም ማለት ነው። ስህተት የሚሰሩ፣ ዘረኝነትን የሚያንጸባርቁ፣ የበላይ እኛ እንደ ባለፈው ስርዓት አምጥተን እኛ የበላይ ሆነን አገሪቱን ከእንደገና እንደፈለግን እያደረግን፣ እንደፈለግን እየዘረፍን፣ እንደፈለግ እየተጨማለቅን፣ እንደፈለግ ልጆቻችንን ውጭ እየሰደድን፣ እንደፈለግ ለነሱ የተለያዩ የሀብት ክምችትን በየባንኩ እናስቀምጣለን፣ እንደዚህ እናደርጋለን የሚባልበት አስተሳሰብ ከዚህ በኋላ አይኖርም። በቃ period, period። ከዚህ በኋላ ሊቋቋም የሚችለው ስርዓት አግባብ ያለው፣ ማስተዋል የታከለበት፣ ማገናዘብ የታከለበት ጥሩ የሆነ አካሄድ ብቻ ነው፣ ብቻ ነው። ያንን ማገናዘብ አለብን። ስለዚህ እናስብ። ብዙ ከማውራት፣ ብዙ ከመናገር ፍቅርንና ሰላምን እንስበክ። At least አንድ ነገር ወጥተን ጥሩ ነገር እንናገርበት፣ ጥሩ ነገር እንናገርበት፣ መልካም እናስተላልፍበት። እኔ ወጥቼ ይሄ እንትና፣ ይሄ እንትና፣ ይሄ እንትና፣ ይሄ እንትና እያልኩ ምጨፍር፣ ይሄ ዘር እንደዚህ አድርጎኝ፣ ይሄ እንትና አድርጎኝ፣ እንደዚህ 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 አድርጎኝ፣ ይሄ እያባላን ያለ ነው። ከየትም ዘር ውጣ። አንተ ስትሞት መቃብር ውስጥ ስትገባ እዚህ ጋራ የተለያዩ ሰው የሚባል ፍጡር ሙቶ ወይንም በአንድ ላይ ቀበሩትና ሁሉንም 40 ሰው በአንድ ላይ genocide የሚፈጸምባቸው አሉ አይደል? በአንድ ላይ ተቀብረው የአንዱን የኦሮሞውን አጽም ከአማራው አጽም፣ የአማራውን አጽም ከትግራይ አጽም፣ ከትግራይ አጽም ከቤኒሻንጉሉ እያልክ አታወጣው። ሁሉም አፈር የሚለብስ የሚበሰብስ ስጋ ነው። ለዚህ ለስጋ የምትኖርበት fact እያለ፣ ሐቅ እያለ በማንኛውም ጉዳይ ላይ ከዘርና ከሃይማኖቱ ሰርተህ በትክክል ፍትሃዊ የሆነችን ሀገር ለማስፈን ካላሰብክ፣ ይህን እውነታ ግን ጥሰህ እንደማትሞት እንደምትኖር በቃ ተስገብግበህ የምታደርገው ነገር በኋላ እኮ ያንተን ማንነትን ፍርስርሱን ነው የሚያወጣው። ለስምህም እኮ ጥሩ አይደለም። ለቅጣትህስ፣ ለዛንኛው ዓለም ህይወትስ እንዴ ሙቶ በመነሳት አታምኑም እንዴ? Human being ሰዎች በሙሉ እኛ ኢትዮጵያን አናምንም እንዴ? ሙቶ በመነሳት መሞት እንዳለ አናውቅም እንዴ? ሞት እኮ አለ። ሞት እኮ ለሁሉም የሚቀር ጉዳይ አይደለም ጎበዝ። ሞትን ማስታወስ ሲያቅትህ እኮ ነው። አገሰስ አገስ ገሰሱን ምኑን ምኑን እየበላህ ማሰብ ሲያቅትህ አይምሮህ በዘረኝነትና በፖለቲካ ተበዝብዞ ጭንቅላትህ በተለያየ ነገር ውስጥ ገብቶ ስክረት ውስጥ ትገባለህ። ያሳብድሃል፣ ታብዳለህ። የምትናገረውን አታውቀውም፣ የምትሰራውን አታውቀውም። ጥፋት ውስጥ ይከትሃል፣ ለውድቀት ያዳርግሃል አንተ። ይሄ ሁሉ ከመከሰቱ በፊት ሰብሰብ እንበል፣ አቅል ይኑረን፣ እንየው ሁሉን ነገር በሂደት በመታገስ። ትዕግስት ወሳኝ ነው ለእያንዳንዱ ነገር ላይ። ነገር ግን መጣም ቀረም ማወቅ የሚገባን ነገር ኢትዮጵያ ውስጥ full of democracy ይሰፍናል። ሁሉም ህዝቦች እኩል የሚታዩበት ስርዓት ይገነባል። አይቀርም፣ በጭራሽ አይቀርም። ሁሉም ህዝቦች እኩል የሚታዩበት፣ አንተ ከቤኒሻንጉል መጥተህ የኢትዮጵያ ፕሬዝዳንት ልትሆን ትችላለህ። የኢትዮጵያ ጠቅላይ ሚኒስትር መሆን ትችላለህ። አንተ ከአፋር ክልል መጥተህ የኢትዮጵያ ጠቅላይ ሚኒስትር መሆን ትችላለህ። የኢትዮጵያ ፕሬዝዳንት መሆን ትችላለህ። ምርጥ ሀሳብ ይዘህና ቶሎ፣ ምርጥ አመለካከት ይዘህና ቶሎ፣ ለህዝቦች የቆምክ መሆንህን ይዘህና ቶሎ። Bias የሚያደርግ ግን አንተ እምነትህን አምጥተህ እዛ ቦታ ላይ ህዝቦች መሃል አስቀምጣለሁ ብትል ውድቀትህ ተፋጥኗል ማለት ነው። ይሄ የማይታሰብ ጉዳይ ነው። ዜጎች የሚኖሩት በሀገራቸው ህግ ነው። የሚተዳደሩት፣ እኩል የሚታዩት በሀገራቸው ህግ ነው። ከማንኛውም ቦታ ላይ መጥተህ የኢትዮጵያ አስተዳዳሪ፣ የኢትዮጵያ መሪ መሆን ትችላለህ። ከሶማሌም መጥተህ፣ ከአፋርም መጥተህ፣ ከጋምቤላም መጥተህ፣ ከአማራም መጥተህ፣ ከኦሮሞ መጥተህ አገር ትመራለህ። ነገር ግን bias አድርገህ የራስህን ብቻ ዘር በስልጣን ላይ በማስቀመጥ፣ የራስህን ዘር ብቻ በመጥቀም፣ የራስህን ዘር ብቻ ፍላጎት በማሟላት፣ የራስህን ህዝብ ብቻ ዘር ብቻ ጥያቄ በማሟላት የምትቀጥል ከሆነ ውድቀትህን አፋጠንክ ማለት ነው። አይሆንም። አንደኛ አገርህን lag እያረክ ነው፣ ወደ ኋላ እየመለስካት ነው ይችን ሀገር ወደ ኋላ። በቃ ይሄ ነው እኮ የአስተሳሰብ ለውጥ። ህዝቦች እኮ ሀገር የምትለወጠው እኮ በሰዎች አስተሳሰብ ነው። በሰዎች አስተሳሰብ ነው ሀገር የምትበለጽገው። ሀገር ለምን ወደ ኋላ ትቀራለች ስትባል ሞኝ እንዳትሆን፣ ህዝብ ስላልሰራ ስላልደከም አይደለም፣ አስተሳሰቡ ስላልተስተካከለ ነው። አሜሪካን አሁን ያለችበት ትልቅ ደረጃ የደረሰችው የህዝቦችን እኩል አስተሳሰብ በህዝቦች ላይ ስላሰረጸች፣ ሁሉም መብቱን ስለሰጠችው ነው። በሀገሩ ላይ፣ በአሜሪካ ላይ ማለት ነው። እንደፈለገ ይሆናል። ህግ ከጣሰ ይቀፈደዳል። ህግ ካፈረሰ የእጁን ያገኛል። ከዛ ውጭ ግን መብቱ የተከበረለት ነው። የፈለገበት ሂደህ ስራ፣ ስትፈልግ የፈለክበት state ሂደህ ኑር፣ ስትፈልግ የፈለክበት አሜሪካ ውስጥ ከገባ ክልል ውስጥ የፈለክበትን የፈለግከውን አድርግ። ነገር ግን ህግ ከጣስክ የእጅህን ታገኛለህ። ይሄን ነው። ይሄንን we have to be understanding። ለሀገራችን ውድቀት ምክንያት የሆነው፣ ለሀገራችን ድህነት፣ ለድህነት ምክንያት የሆነው አገሪቱ አይደለችም። የህዝብ አስተሳሰቡ ነው ወደኋላ ያስቀራት። አስተሳሰቡ እኛ በምናውቃቸው ስርዓቶች እንኳን ባሳለፍናቸው ስርዓቶች እድገቶችን ካለው ከ21ኛው ክፍለ ዘመን ጋር compatible የሆነ አስተሳሰብ ይዘን እችን ሀገር ወደፊት ካላስፈነጠርናት፣ ወደፊት ካላስኬድናት በእምነት በዘር እየተባላህ እድሜ ልክህን እድሜህን ትፈጃታለህ እንጂ እች ሀገር የትም አትደርስም። ለኢትዮጵያ የምታስብ ከሆነ፣ ለሀገርህ የምታስብ ከሆነ ከእንደዚህ አይነት አስተሳሰብ ታቀብ። ለሀገር እድገት ሁሉም ዜጋ፣ ሁሉም ሙስሊም፣ ክርስቲያኑ፣ ጴንጤውም ማንኛውም መብት አለው። እች ሀገር የምትገነባው በአንድ ህዝቦች በአንድ ዘር ብቻ አይደለም። No, no። ይሄን ካሰብክ አሁንም ስህተት ላይ ነው ያለው። አይሆንም። በቃ ሰው ጠግቦ እንዲበላ ከፈለክ የአባይ ቦንድ ሁሉም ብሔር ነው የገዛው። ለምን? የተሻለች የበለጸገች ያደገች ኢትዮጵያ እናያለን ብሎ። ስለዚህ እነዚህ አይነት ነገሮችን ካሰብክ ያ አባይ የሁሉም የራሱ የሆነ ደስታ ነው። የአባይ መገደብ የት ደርሳለች ተብላ የኢትዮጵያ ሕዝብ ሁሉም በጉጉት ኢትዮጵያ የት ትደርሳለች ብሎ የሚጠብቃት አሁን በአሁኑ ሰዓት አባይ ተገድቦ ህዝቦች በኢንዱስትሪው ይህንን የመብራት የኤሌክትሪክ supply በመሸጥ፣ ኢትዮጵያ ውስጥ ደግሞ ያለው የ power energy ን በማቅረብ፣ የተለያዩ የ industrial ግብአቶችን በማምረት፣ የተለያዩ ኢንቨስተሮችን ከውጭ በመጋበዝ ሀገሪቱን ለማሳደግ በመጣር ነው እንደዚህ አይነት ለውጥ ሊመጣ የሚችለው። በጣም የሚገርማችሁ አባይ ልንጠቀምበት ካሰብን ህዝቦች አሁን ውስጣችን ሰላም መሆን መቻል አለበት። ወይንም በብሔር እኛ ብሔር ብሔረሰቦች ሁላችንም በዘር መከፋፈሉን ትተን በአንድ ኢትዮጵያዊነት ሃይማኖትን አስቀምጠን፣ ብሔርተኝነትን ዘረኝነትን አስቀምጠን የሁሉም እኩል ኢትዮጵያዊ ናት ብለን ተማምለን እጅ ለእጅ ተያይዘን ብንጓዝ እናድጋለን። ህንድ ውስጥ ወደ 1000 ምናምን ብሔሮች አሉ ቋንቋ የሚናገሩ 1000 ምናምን፣ ግን ህንድ ህንድ ናቸው። በቃ አለቀ። ህንዶች በህንድ ናቸው። ትልቅ በአሁኑ ሰዓት G8 ሀገር ውስጥ የተመዘገበች ትልቅ እድገት ያላት ሀገር የምትባለው እሷ ናት። ስለዚህ ከእንደዚህ አይነት አስተሳሰብ ውስጥ ወጥተን ወደፊት ለመራመድ ይሄንን አስተሳሰብህን ጣለው። በቃ ይሄን አስተሳሰብ ያለህ ዜጋ በሙሉ ለብቻ መገለል መቻል አለብን። ለብቻ መገለል፣ ትምህርት መሰጣት ያስፈልጋል። ምክንያቱም ከትምህርት ከእውቀት ችግር ነው። አንድን ህፃን ልጅ ስታሳድገው ይሄ አባት ደመኛ ነው፣ ይሄ አባት ደመኛ ነው፣ ይሄ አባት ደመኛ ነው እያልክ ካስተማርከው ያ ልጅ በቃ መጀመሪያ እንዳደገ ሰውነቱ ፈርጠም እንዳለ ማድረግ የሚፈልገው ጥፋትን ነው፣ የአባቱን ደመኛ መግደል ነው። ምክንያቱም ስትኮተኩተው ያሳደግከው አስተዳደግ ነው። ይሄ እነዛን ሰዎች ከእንደገና ለማስተካከል እዚህ አሜሪካን ሀገር አለ እንደዚህ አይነት ነገር፣ በዘረኝነት በዚህ gangster እየሆኑ group እየሰሩ ምናምን እንደዚህ እንትን ሲሉ ለእነሱ psychological treatment ይሰጣቸዋል። ለብቻቸው ይደረግና ትምህርት አለ። ትምህርት ማስተማር በቃ ይሄ እንደዚህ አይደለም ትክክል። ለምሳሌ በሩዋንዳ ላይ ሁቱና ቱትሲ ባደረጉት የጦርነት ውስጥ genocide ሲፈጽሙ የነበሩትን ሰዎች ሰብስበው የሞቱባቸውንም የተገደሉትንም ሰብስበው የ psychological treatment ተሰጥቷቸዋል። ትምህርት በቃ አስፈላጊ ነው። ምክንያቱም እነዚህ ሰዎች የተገደሉባቸው ይቅርታን ጠየቁ። በቃ የተገደለባቸውም ይቅርታን ጠየቁ። ግን ብዙ ሺህ ህዝብ አልቋል። የገደሉትም ደግሞ ይቅርታ እንዲጠይቁ ተደርገው ተምረው ከዚህ በኋላ እንደዚህ አይነት ነገር አናደርግም ተብለው ትልቅ ትልቅ ረዥም ጊዜ የወሰደ ትምህርት ተምረው ነው ወደዚህ አይነት ነገር ውስጥ የገቡት። ስለዚህ ምን ልላችሁ ፈልጌ ነው፣ ትምህርት ያስፈልገናል፣ መማር አለበት። ይሄ very important ነው። ምክንያቱም ለውጥ ሊመጣ የሚችለው እነዚህ አይነት አስተሳሰቦች ሰዎችን more የሚሰሩትን ስራ condemned እያደረግን እየነቀፍን በተጓዳኝ ደግሞ ምክር መስጠት ነው። እንደዚህ እየወጣን ሁላችንም ሰላምን እንስበክ፣ ፍቅርን እንናገር። ሁሉን ነገር በፍቅር ነው ማሸነፍ የሚቻለው። በጦርነትና በረብሻ አይኖርም። ለምሳሌ ብለን ያልሆነች ሀገር አፈር ድሜ ትብላ ብለህ የምታደርገው ጥፋት ስህተት ነው የሚሆነው። አንተም አትኖርማ፣ ህልውና በዛ ላይ እግር ላይ አይሆንም። ነገር ግን ወደ ሀገርህ ገብተህ ችግርህን ተናገር፣ ጥምረትን ፍጠር፣ ጠይቅ። መብታቸው ይከበርላቸዋል፣ ሁሉ ነገር ይደረግላቸዋል። ሰብሰብ ብሎ እንደዚህ መጠየቅ፣ መናገር፣ ሁሉን ነገር ማድረግ መብቱ ይከበርለታል። Otherwise ግን ዝም ብለህ በተቃውሞ በምታደርገው ነገር ላይ action የሌለው ነገር ወይንም ሰዎችን ወደ ጥፋት እንዲሰማሩ ማድረግ ስህተት ነው። ይሄ ትክክል አይደለም። እናስብ እና ወደ ማጠቃለያ ልግባና ብዙዎቻችን አሁን ያለነው ነገር አሁን የምናየው ነገር የማየው ነገር ስለሆነ ነው፣ ስላየሁት ነው። እምነትን ወደ ፖለቲካ እያስጠጉ እምነት አንዲት ሀገር የራስ ብቻ የማድረግ፣ አንዲት ሀገር የራስን መጠቀሚያ ብቻ የማድረግ፣ አንዲት ሀገር የራስ ርስት ብቻ እንደማድረግ የተለያዩ ነገሮች የሚሰሩ አንዳንድ conspiracy ዎች አሉና ታቀቡ፣ ታቀቡ። አይሆንም፣ ይሄ አይሆንም፣ ለሀገር አይጠቅመንም። Please፣ ለሀገር አይጠቅመንም። ለሀገር የሚጠቅመን ከፈለግን፣ እንዲጠቅመን ከፈለግን አስተሳሰባችንን እናስቀምጠውና ይህን መጥፎ እኩይ ስነ ምግባራችንን እናስቀምጠውና መልካምነትን በማሰብ ወደፊት ለመራመድ ሁላችንም እምነቶች እኩል መብት እንዳለን አውቀን አገናዝበን እንትን ማለት ነው ያለብን እንጂ ሌላው እስልምናን ለማጣጣል የምትጥሩ፣ ክርስትናን ለማጣጣል የምትጥሩ ሰዎች ይሄ አግባብ አይደለም። ይሄ አግባብ አይደለም፣ አላስፈላጊ ነገር ነው። ምክንያቱም ብዙዎቻችሁ የምታደርጉትና ማድረግ የምትፈልጉት ነገር በሙሉ መሆን መቻል ካለበት በመወያየት፣ በመነጋገር፣ በመመካከር፣ በማህበራዊ ጉዳይ ላይ በተመለከተ ማወቅ የሚፈልገውን ሰው ትጠይቀዋለህ። ማወቅ የምትፈልገውን ሰው ምላሽ ትሰጠዋለህ። በእንደዚህ አይነት በማስተዋል በታከለበት አካሄድ እንጂ ዝም ብሎ እርስ በርስ እየተባሉ ሀገርን የውቂያ አውድማ ማስመሰል፣ ውድምድም ማድረግ አስፈላጊ አይደለም። እንቆጠብ፣ ከዚህ ጉዳያችን እንቆጠብ። ስልቱ ይግባን፣ የኑሮ ስልቱ ወይ የለውጥ ሂደት ይግባን። የህዝቦች አስተሳሰብ ይቀየር፣ የምናስበው አስተሳሰብ ይቀየር። ምክንያቱም ትውልድ ነን፣ generation። ለምሳሌ የዛሬ 10 ዓመት የነበረው ትውልድ ለአሁን ላለው ትውልድ ያስረክባል። በየ 10 decade ከ10 ዓመት በኋላ ደግሞ ያለው ለሌላው 10 decade ከእንደገና እንደዚሁ እንትን ያደርጋል። ስለዚህ በየ10 ዓመቱ እንኳን አሁን የሞባይል ቴክኖሎጂና የኢንተርኔት እንኳን በአጭር ጊዜ የመጣ ቴክኖሎጂ ነው። አሁን ዛሬ ቁጭ ብለን እንደዚህ እየተናገርን ለብዙ ሰዎች የምናደርሰው ነገር በአጭር ጊዜ የመጣ ለውጥ ነው። ስለተሰራ ነው፣ በስራ ላይ ስለዋለ ነው ይሄ አይምሮ እንጂ በዘርና በጥፋት ላይ በሃይማኖት ላይ የተገባ ድምጥማጡ ስለጠፋ አይደለም። ስለዚህ አንተ ማንኛውንም እምነት ተከታይ የፈለግከውን ነገር ሁን፣ አይመለከትህም። በቃ እምነትን የፈለግከውን ተግብር። ስለዚህ ሌላ ነገር ግን የምትቀባጠርና ለጥፋት የምታስብ ከሆነ ይሄ አይሳካልህም። በአጠቃላይ አይሳካልህም። በቃ አታስብ። አንድ ነገር የራሴ ብቻ አደርጋለሁ ብለህ ባሰብ፣ የራሴ መጠቀሚያ አደርጋለሁ ብለህ ብቻ ማሰብ አይመለስም። ይሄ ስርዓት ነው ወይ አይመለስም። መሪዎችም የፊት ወደፊት የሚቀመጡ መሪዎችም አያደርጉትም። ይሄን አያደርጉትም። አሁንም ያሉትም መሪዎች እና አብይ ይሄን ነገር አያደርጉትም፣ በጭራሽ አያደርጉትም። አገር የሁሉ ናት። መብትህ አብይ የወጣው ከኦሮሞ ነው፣ ኦሮሞ ነው። እንደ ኦሮሞነቱ ሀገሪቷን ማስተዳደር ካለበት የሚያስተዳድረው በኩል ነው። ሁሉም እምነት በኩል ነው። ሁሉም አስተሳሰብ በኩል ነው። ከዛ ውጭ ግን እበድላለሁ፣ ሌላው ዝቅ ይደረጋል፣ ሌላው ከፍ ይደረጋል የሚል አስተሳሰብ ይዞ ከመጣ ይሄም ራሱን ለውድቀት ያዳርገዋል። ስለዚህ እንደዚህ አይነት ነገር ውስጥ አይገባም፣ የታወቀ ነው። ውጭ ሀገር ሆናችሁ ደግሞ በተለያየ ነገር ሆናችሁ የራሳችሁን እምነት ለማንጸባረቅ የምትፈልጉ እስኪ መጀመሪያ በጎ ነገር ስበኩበት። እምነትን እስኪ ጥሩ ጥሩ ነገር እስኪ እምነታችሁ ለእምነታችሁ ስሩ። እስኪ ለእምነትህ መስራት፣ ለእምነትህ ማስተማር፣ መምከር፣ ምን ከፖለቲካ አስተሳሰብ ውስጥ እየወጣ እንደዚህ ሆነናል፣ ተወረናል፣ እንደዚህ ተደርገናል፣ እንደዚህ በቃ ከዚህ አስተሳሰብ ውጣ።
እምነት ስላልሰራህበት ነው የሚሆነው። እንደዚህ ለእምነት devote ካደረክ፣ ካወቅክ፣ ካነበብክ፣ ከተመራመርክ ብዙ ነገር እያወቅክ ትሄዳለህ። Understand ታደርጋለህ። እምነት እኮ ርስት አይደለም፣ የመንፈስ መጠቀሚያ ነው። ለዛንኛ ህይወት የሚጠቅም ነው እንጂ ርስት አድርገህ እምነት የኔ ብቻ ነው፣ የኔ ሀገር ነው፣ የኔ መጠቀሚያ ነው ብለህ ብታስብ ይሄ ስህተት ነው የሚሆነው። እንደዛ አይደለም። አንብብ፣ ለመንፈስህ ስራ፣ ጸልይ፣ ስገድ፣ አመስግን ጌታህን። እስኪ እወቀው፣ አንብበው፣ መጽሐፍህን አንስተህ አንብብ፣ ቁርአንህን አንስተህ አንብብ፣ ቅራ፣ ተማር። Learn, learn, learn. When you learn more, you know more. Skills comes from practice ነው። Knowledge comes from reading ነው። በማንበብ ነው እውቀት የሚመጣው። ማንበብ ማንበብ። ስታነብ፣ ብዙ ስታነብ አእምሮህ እየሰፋ ይሄዳል። ነገር ግን ዝም ብሎ ብድግ ብለህ ይሄ እንዲህ ነው፣ ይሄ እንዲህ ስለሆነ ነው እያልክ ሰይጣናዊ ሰበካ ብትሰብክ ይሄ አይሆንም፣ ይሄ አይሆንም። ከዚህ ጋር አታዛምድ። እምነትህ ለራስህ መጠቀሚያ ነው። እኔ እናቴ ሙስሊም ብትሆን፣ አባቴ ክርስቲያን ቢሆን፣ አያቴ ጴንጤ ቢሆን it's not my business፣ ጉዳይ አይደለም። እኔ የምከተለውና የራሴ የምከተለው እምነቴ ለራሴ ብቻ ነው የሚጠቅመኝ። እነዛን ቤተሰቦቼን ግን ትክክለኛ የመሰለኝን ሃይማኖትና ያመንኩበትን እምነት በመወያየት ለማስረዳት እሞክራለሁ። ነገር ግን አባቴ ክርስቲያን ስለሆነ እኔ ክርስቲያን ሁን ቢለኝ አልሆንም። ወይም አባቴ ሙስሊም ሁን ስለሆነ እኔ ክርስቲያን ከሆንኩኝ ክርስቲያን ሁን፣ ሙስሊም ሁን ቢለኝ አልሆንም። በፍላጎቴ ነው። በራሴ አንብቤ፣ understand አድርጌ፣ አገናዝቤ የሚጠቅመኝን ነገር መከተል እንጂ የአባትና የእናቴን መንገድ ይዤ ከእንደገና አሁንም እኔ እቀጥላለሁ ብለህ የምታስብ ከሆነ ያም ስህተት ነው። ማንበብ ማወቅ ያስፈልጋል። መረዳት ያስፈልጋል። ነገሮችን ማገናዘብ ያስፈልጋል። ያም ማድረግ ማለት ደግሞ ሌላውን እምነት condemn እያደረክ፣ እየነቀፍክ፣ እየተቸህ አይደለም። በቃ ማንበብ፣ እወቅ። ዒባደቱላህ ህይወት፣ life ኢባዳ ነው፣ አምልኮ ነው ህይወት። ህይወት እኮ አምልኮ ነው። ብዙዎቻችን አንረዳው። Fact ይሄ ነው፣ reality ማለት ነው። ስትንቀሳቀስ ኢባዳ ነው። መብላት ኢባዳ ነው፣ አምልኮ ነው። ሁሉን ነገር፣ ብዙ ነገር፣ ብዙ ነገር ትረዳለህ። ብዙ ነገር በእያንዳንዱ የምታደርግ፣ ስትነግድ ኢባዳ ነው፣ እንቅስቃሴ ነው፣ አምልኮ ነው። መልካም ንግግር አምልኮ ነው። ሰላምታ አምልኮ ነው። ሰዎችን ሂደህ መጠየቅ አምልኮ ነው። ሆስፒታልን መጎብኘት አምልኮ ነው። በሽተኞችን መጠየቅ አምልኮ ነው። እናትና አባትህን ሂደህ መጠየቅ አምልኮ ነው። ለሰዎች ጥሩ ነገር ማድረግ አምልኮ ነው። ኢባዳ ነው። ብዙዎቻችን ግን አንረዳው። ለምን? ጥሩ ነገሮች በሙሉ፣ መልካም ነገሮች በሙሉ በፈጣሪ መንገድ ላይ ከሆኑ አምልኮዎች ናቸው። ከዛ ውጭ ግን ሰይጣናዊ ነገርን መተቸትና ሰውን ለማባላት፣ ለማጋጨት የምታደርግ፣ የምትሰብክ በሙሉ ምንም ትርጉም የለውም። ምንም ትርጉም የለውም። ሀገር እያባላ፣ ሀገር እያናከስክ፣ ሀገር እንትን እያልክ፣ እዚህ ጋር ትልቅ ቦታ ላይ ሆነህ የምትሰብከው ነገር መልካም ከሌለ፣ እስኪ አንዱ እምነት እስኪ ከሌላው እምነት ለምን አይፋታም? ለምን አስፈለገ መተቻቸት? ለምን አይፋታ? እስኪ መጀመሪያ እምነትህ ነው። ማመን ማለት እኮ ለራስህ ለመንፈስህ እኮ ነው፣ ለህይወትህ እኮ ነው። ለራስህ ለህይወትህ መቃብር ስትገባ፣ ሲዘጋብህ፣ አፈር ስትለብስ እዛ ውስጥ ለምትጠየቀው ነገር፣ ለእያንዳንዱ ነገር የምትጠየቅባት ጉዳይ ናት እኮ ማመን ፈጣሪ። እዚህ ስለጨፈርክና አንተ ሰውን እንደ እምነታችን ተነካ፣ በቃ እኛ እንደዚህ መሆን አለብን፣ እንደዚህ ሊያጠፉን ምናምን፣ ይሄ አይነት አስተሳሰብ አትድከም። ላ፣ ይሄ አይደለም። ስራ ለእምነትህ፣ ጣር፣ አንብብ፣ እወቅ፣ በጎ ነገርን አስብ፣ ለሰዎች በጎ ዋል፣ ፈጣሪህን እወቅ፣ አምላክህን ተረዳ። ማነው አምላክ ይበል። አንሳው መጽሐፉን፣ አራግፈው አቧራውን፣ አንብበው፣ ውስጥ ግባና ለሰዎች መልካም አስብ። ይህንን ማታስተውል ከሆነ ከባድ ነው፣ ከባድ ነው። የሚያስጠላው ነገር ደግሞ ሌሎች ባጠፉት፣ የተወሰኑ አንጃዎች በሚያጠፉት ነገር ላይ እስልምናን የሚያህል ትልቅ ሃይማኖት፣ በዓለም ላይ billions of billions of people የሚከተለውን እምነት condemned መንቀፍ ክልክል ነው። ህዝብን ልትነቅፍ ትችላለህ። እምነትን ግን አታንካ፣ መነካት የለበትም። ምክንያቱም እምነት ከህዝቦች ጋር የሚያቆራኘው ጉዳይ በፍጹም አይኖርም። እምነት ሌላ ነው፣ ህዝቦች ሌሎች ናቸው። እኔ ሙስሊም ሁኜ ወንጀል ልሰራ እችላለሁ። ሙስሊም ሁኜ ልገል እችላለሁ። ሙስሊም ሁኜ ልሰርቅ እችላለሁ።
ነገር ግን ሙስሊም ሰራቂ ነው፣ ሙስሊም ወንጀለኛ ነው ልትለኝ አይገባም። ሰውየው ነው። ምክንያቱም እምነቱ አይክፍልም። አንድ ሰው ክርስቲያን ሆኖ ሊዘርፍ ይችላል። ክርስቲያን ሆኖ ሊገል ይችላል። ክርስቲያን ሆኖ ሊያጠፋ ይችላል። ነገር ግን ክርስትና ሃይማኖት ይሄንን ነው ያደርገው ብለህ አትበል። ሰው ነህ። ሰው ፍጹም የለውም። ሰው ተሳሳች ነው። ሰው ነህና እምነትን አትወክልም። ያንተ የእምነት መገለጫ የምታደርገው practice ነው። የሰው ልጅ እኮ የሚጠላው ኃጢአቱ የሚሰራው ነው እንጂ በሰውነቱ እኮ ክቡር ፍጡር ነው። ሰው እኮ ክቡር ፍጡር ነው። Value በምድር ላይ ካሉ ነገሮች ውድ የሆነ ነገር ነው። ፍጡር ፍጡር ነው። መንፈስ፣ መተንፈስ፣ መኖር፣ በዚች ዓለም ላይ survive ማድረግ ትልቅ ክብር ያለው ነገር ነው። ነገር ግን የተወሰኑ ሰዎች በሚያጠፉበት time ትልቁን የእስልምና ለመንቀፋት ሞክር። ተሳስተሃል። እስልምና በጭራሽ እንዲህ አይነት ነገር መካሪ አይደለም። ከአላህን ከማምለክ በጌታ ከማሻረክ ቀጥሎ ትልቁ ወንጀል ሰው መግደል ነው። እስልምናችን እኛ እንደዛ አይነት እምነት የለንም። ሰው ገዳይ፣ ሃይማኖት ገዳይ፣ ከእንደዛ አይነት ነገር ተቆጠብ። ይሄ ጥፋት ነው። ይሄ ትክክል አይደለም። እየተሳሳትክ ነው ያለው። አንተ እየተሳሳትክ ሌሎችን እያሳሳትክ ነው ያለው። ይሄ ፕሮፓጋንዳ ነው ተጠያቂነት የሚያደርግ። አንደኛ በምድራዊ ህይወት ራስን እየበደልክ ነው። ሁለተኛ በሰማይ ቤትም ራስን እያጠፋህ ነው። ምንም ጥቅም የለህም። አንተ ምንም ጥቅም የለህም። ምንም ጥቅም የለህም። ዝም ብለህ ነው የምትጮኸው ማለት ነው። የሰይጣን አስተጋቢ ነው። እስኪ አንተ መጀመሪያ ተግብረው ተግብረው። መጻፍ ቀላል ነው፣ ማወቅ ቀላል ነው፣ ማንበብ ቀላል ነው። ድብን አድርጌ እኔ ጥሩ ድርሰት ጽፌ በጥሩ መርዝ የሆነ ቃላት ጽፌ ሰዎችን ለማበላት ል post እችላለሁ። ላባላ ማለት ነው ሰው። ይሄ ቀላል ነው። ልብ ሰይጣን ነው። ግን ልብ ሰይጣን ከሆነ የምትናገረው ነገር በሙሉ ከንቱ ነው፣ አይረባም። ጥሩ ነገር ስበክ፣ ጥሩ ነገር ጻፍ፣ መልካምነትን ጻፍ። በእምነት አትግባ በማይመለከት። እኔ ገብቼ ስለ ክርስትና ሃይማኖት ክርስትና እንደዚህ ነው፣ ክርስትና እንደዚህ ናቸው፣ እንደዚህ ናቸው እያልኩ አያገባኝም። ለምን እገባለሁ? አንደኛ እስልምናዬም አይፈቅድልኝም። አላህ Subhanahu Wa Ta'ala ቁል ያ አዩሃል ካፊሩን የወረደው እኮ እንድንከባበር፣ እንዳንነካካ፣ እንዳንጣላ ቁርአን አለን ሱራ ለኛ ለዚህ ለወረደ የእነሱን እምነት እንዳትነኩ የእናንተን እምነት እንዳትነኩ የሚል አለ። ሙስሊም ሁኜ እኔ የሰውን ሃይማኖት አልነካም። ምን አገባኝ? አይመለከተኝም። እኔ ገብቼ እናንተ እንደዚህ እነዚህ እነዚህ እንደዚህ ናችሁ እንደዚህ ናችሁ ለምን እላለሁ? እንደዚህ የምል ከሆነ እኮ ሀገር እያፈረስኩ እኮ ነው። ህዝብ እያባላሁ ነው። እምነትን እኮ እያጣጣልኩ ነው። ማንም የእምነቱ እንዲጣጣልበት የሚፈልግ ሰው የለም፣ ክርስቲያኑ ሙስሊሙ። ሌላው ባደረገው ነገር ግን ይሄ ነገር ይሄ ነው እያልክ፣ ሌላው ባጠፋው ጥፋት ግን ይሄ ነው ያጠፋው ይሄ ነው እያልክ የምትሰራ በሙሉ ተቆጠብ። ከእንደዚህ አይነት ስነ ምግባር ተቆጠብ። አያዋጣም። እንቆጠብ፣ እንታገስ። ስለዚህ ይተቂላህ፣ አላህን እንፍራ። እኛ ሙስሊሞች አላህን እንፍራ። መጾም፣ መስገዱ፣ ማጎብደዱ ለጌታ የተለያየ ነገር ማድረግ ምንም አይጠቅመንም። ክርስቲያኖችም ነጠላ ለብሶ ቤተክርስቲያን መሄድ፣ መሳለም፣ ሌላ ሌላ ነገሮችን ማድረግ ይሄ በውሸት ልቦና ውስጥ ተደርጎ አያዋጣም። ውሸት ጥሩ አይደለም። በሐቅ በ fact ላይ መኖር አስፈላጊ ነገር ነው። በሀገር ጉዳይ ላይ እያጣመርን ውጭ ተቀምጦ በርገር እየበላ ኮካውን እየጠጣ ሰውን ለማባላት ብዙ የሚሰብክ ዲያስፖራዎች አሉ። ተቆጠቡ፣ አያምርባችሁም። የትም ቦታ ወጥቶ እንደው ቢናገር የሚናገረው እንደው መልካምነትን የሚሰብክ ጠፋ። ጥሩነትን የሚያስተምር መልካምነትን የሚሰብክ በፖለቲካው ዓለም ውስጥ ፖለቲካ ውስጥ ገብቶ ራሱ ፖለቲካው ያልገባዋል። ፖለቲካው በፊት ሲቃወም የነበረ አሁንም ይደግፋል። በፊት ሲደግፍ የነበረ አሁንም ይቃወማል። ምትትት ያለበት ሰው በቃ ጠቅላላ። ምክንያቱም ምንም አይነት ማስተዋል የሚባል ነገር የለም። እያንዳንዱ ነገር understanding እያደረጉ አይደለም የሚራመዱት። ይሄ ነው ትልቁ ነገር። ይሄ ነው ትልቁ ነገር። ማገናዘብ ያስፈልጋል፣ ማወቅ ያስፈልጋል። Understand ልናደርግ ይገባናል። ስለ ሀገር እያልክ እያወራህ እዚህ ጋር ሌላ ትሰብካለህ። የተወሰነ ጎሳ ብቻ ለማድረግ ይሞክራሉ። የተወሰነ ብሔር ብቻ ለማድረግ ይፈልጋሉ ሀገርን። No, no፣ ማንም accept አያደርግህም። እዚህ ሆነህ ልትጮህ ትችላለህ፣ ወደ ሀገር ግን አትችልም። ሀገር ግን አትችልም። ምክንያቱም ከምታስበው ውጭ ነው ያለው። ስለዚህ ሁላችንም ጥሩ ነገር ለመስበክ እንሞክር፣ ጥሩ ነገር እንናገር።
ጥሩነት ጥሩ ነው። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ክፋት ጥሩ አይደለም፣ ያከስረናል። Please ኢትዮጵያውያኖች በሙሉ ጥሩነትን እንስበክ፣ መልካምነትን እንስበክ። Hate speech ይቅር፣ አላስፈላጊ ንግግሮች ይቅሩ። አንዴ ከወጣ በኋላ መርዝ መነስነስ ነው የሚሆነው። ጥሩ እንናገር፣ መጥፎዎችን እንቃወም፣ መጥፎዎችን እንቃወም። እኩይ ስነ ምግባር ያላቸው ሰዎች እንቃወም። ማንም ይሁን ማን በሃይማኖት ስም እየተሸፈኑ የሚሰሩ ተኩላዎች አሉ። በዘር ስም እየተሸፈኑ የሚሰሩ ተኩላዎች አሉ፣ አጥፊዎች አሉ። ይሄ የምንነቃ ከሆነ እንንቃ። ነገር ግን ከዚህ ውጭ ፈዘን ዝም ብለን በማይሆን ነገር ውስጥ እየገባን መቀላበዱ ትርጉም የለውም። እስኪ ቪዲዮውን share አድርጉት please፣ ቪዲዮውን share አድርጉት። ገብታችሁ የምታዩ ሰዎች at least do something። Sharing ልመዱ ማድረግ፣ share ማድረግ። Share ስታደርጉት disperse ያደርጋል። በተለያየ ቦታ ላይ የተለያየ ቦታ እንትን ይሆናል። ስለዚህ please እንንቃ ሁላችንም። ለሀገር ሰላም፣ ለሀገር ፍቅር ሁላችንም እጅ ለእጅ ተያይዘን እንደግ። የ understand ያላደረግነው ነገር አለ እዚህ ጋር። የተወሰኑ አንጃዎች ስለ ጮሁና ስለተናገሩ ብዙዎቻችን የማይገባንና ያልገባንና የማናውቀው ነገር አለ። የተወሰነ አንጃ ስለ ጮሁና ስላደረገ ያ ህዝብ ያንን ህዝብ አይወክልም። ያንን ህዝብ አይወክልም። እኔ ዛሬ ገብቼ hate speech ቁጭ ብዬ እዚህ ጋራ መጥፎ ነገር ስለ ትግራይ ህዝብ ብናገር፣ የትግራይ ህዝብ እንደዛ ነው ብዬ ለእናንተ ብናገር፣ ያ ህዝብ የሚያየው በሙሉ ይሄን ያደረገኝ የተናገረው ይሄ ሰውዬ ከዚህ ዘር ነው ብለህ አትበል። እንደሱ አይደለም። በእንደዚህ አይነት አመለካከት አትውሰድ። ሰዎች የተለያየ ነገር ሊናገሩ ይችላሉ። ማንኛውም ሰው የሚናገሩ ሰዎች የጥፋት ኃይሎች ናቸው፣ አጥፊዎች ናቸው። ዘርን ብቻ bias አድርጎ የሚናገር ፖለቲካ ፓርቲ ልትቃወም ትችላለህ። ፖለቲካ ልትነቅፍ ትችላለህ። ህዝብን ግን መንቀፍ አትችልም። የተወሰነ ዘርን ብቻ ልትነቅፍ አትችልም። ይሄ ክልክል ነው። የተወሰኑ ሰዎች ከኦሮሞ ውስጥ ቢያጠፉ ኦሮሞ ብሔርን ትልቅ የሚያህሉን ብሔር ኦሮሞ በሙሉ እንደዚህ ናቸው ብለህ መፈረጅና መናገር ስህተት ነው። ትግራይ ውስጥ የተወሰኑ ሰዎች ቢያጠፉ የትግራይ ህዝብ እንደዚህ ነውና እንደዚህ እንደዚህ ነው ብለህ ብትናገር ስህተት ነው። አማራ ውስጥ ልክ እንደዚህ ቢያጠፉ የአማራ ህዝብ እንደዚህ ነውና እንደዚህ ናቸው ብለህ መናገር መፈረጅ ክልክል ነው። ይሄ ነው እኮ ሀገር እያጠፋ ያለው። ይሄ አስተሳሰባችን እኮ ነው። ለምን እነዛ ሰዎች የሚያንጸባርቁልህ ስብከት ለአንተ የሚያደርጉልህ አይምሮህን እያበላሹ ነው። ይሄ አይደለም ትክክለኛው ነገር። በእንደዚህ አይነት አስተሳሰብ አትጓዙ። ይሄ completely ስህተት ነው የኛ ጨዋታ፣ ውሸት ነው፣ ቅጥፈት ነው፣ አይወክልም። ታች ያለው ድሃ ህዝብ እኮ ቆሎ ቆርጥሞ ጌታውን እያመሰገነ የሚኖር ህዝብ እኮ ነው። እላይ ያሉት እኮ ናቸው። እላይ ያሉት ናቸው እኮ የጥፋት ኃይል። እላይ የተቀመጡት አገርን ደርስት አድርገው የያዙ ለብቻቸው ሁሉን ነገር መጠቀም ይፈልጓሉ። በየትኛውም ብሔር ውስጥ ተሰግስገው ማለት ነው። ይሄ አያስፈልገንም። እኛ የምንፈልገው አንዲት ሙሉ ሀገርን መፍጠር ነው። ሁሉ ብሔር ብሔረሰቦቿ እኩል የሚኖሩባት ሀገርን መፍጠር ነው። ያቺ ሀገር የሁሉም ናት፣ የሁሉም ዜጋ ናት። ያንን እኔ ኢትዮጵያዊነቴ ልትቀማኝ ልትወስድብኝ አትችልም፣ አትችልም። ነገር ግን በ life ላይ ስታይ አንድ ቤተሰብ የሚያስተዳድር አባት በቤተሰብ ውስጥ ያለው፣ ሲቀጥል በማህበረሰብ ውስጥ ያለው፣ በመንደሩ ያለው፣ ቀጥሎ በማህበረሰብ ውስጥ ያለው፣ ቀጥሎ በክልሉ ያለው፣ ቀጥሎ በሀገሩ ደረጃ ያለው እይታ አካሄዱ ምን መሆን እንዳለበት naturally ራሱ አካሄድ አለው። Naturally ማለት ነው። ልክ በእነዚህ አይነት አስተሳሰብ መሄድ አለብን። ህይወትህን በሙሉ የጥሩ ሰው ስነ ምግባር፣ የጥሩ ስነ ምግባርን በውጭ ታየዋለህ። ጥሩ ስነ ምግባርን፣ ለሀገር እድገትን፣ ለሀገር ሰላምን፣ ለሀገር ፍቅርን የምትሰብክ፣ የምትጥር፣ የምትታገል፣ የምታሳይ፣ በ practically እየወረድክ የምታሳይ። ብዙዎቹ ጥሩ ስትሰራ አስመሳይ ይለዋል። በጎ ነገር ስታደርግ እንደዚህ ነው ይለዋል። ዝም የሚልህ መቼ ነው?
መሳሪያ ይዘህ፣ ክላሽ ይዘህ፣ በ bodyguard እየተጠበቅክ፣ ሲመጡልህ እየተሰገድክ፣ ሲመጡልህ በሊሞዚን እያደረግክ ስትወጣ ስትገባ እንደዛ ከሆንክ ትከበራለህ። ዝቅ ስትል ግን አትከበርም። ይሄ እኮ ነው ችግሩ። ከፍታ፣ የሀገር ከፍታን ከፈለክ ሁልህም ዝቅ ብለህ አስብ። የራስህን የበላይ ለማድረግ የምታስብ በሙሉ ውድቀት ውስጥ ነው ያለው። አይሆንም። በዝቅታ ነው ከፍታ የሚገኘው። ዝቅ ብለህ ስታስብ ሁሉን ያካተተ መሰረት ያለው አስተናነጽ ይዘህ ትመጣለህ። ወደ ታች ዝቅ ስትል ማለት ነው። የህዝቦችን አስተሳሰብ ለመለወጥ ከታች ነው መሰራት ያለበት። ከድሃው ማህበረሰብ፣ ከጎዳና ተዳዳሪው፣ ያን ህዝብ አቅፈህ ነው ወደ ላይ የምታሳድገው። ቻይና አሁን ያለችበት ስርዓት እኮ ህዝቦቿ በነቂስ ሰርተው እኮ ነው፣ ለፍተው እኮ ነው። ቁጭ ብለው እያወሩ አገር እያባሉ አይደለም፣ አገር እያተራመሱ አይደለም። መስራትን ልመድ፣ ጉልበትን ማፍሰስን ልመድ፣ ሰርቶ ማግኘትን ልመድ። መዝረፍን አቁም፣ መስረቅን አቁም፣ በማጭበርበር ማግኘትን አቁም፣ በማጭበርበር ስልጣን መያዝን አቁም፣ ስልጣንን የራስህ ርስት ለማድረግ አቁም። ሰርተህ አሳይ፣ በስራ አሳይ። ሀገር የምትለወጠው በስራ ነው፣ በተግባር ነው። መልካምነትን ዝቅ በማለት አሳይ። ቁጭ ብለህ ሀገር አታባላ፣ እምነትን አታባላ፣ ህዝብን አታጣላ። በሚዲያ ውጭ ብለህ አንተ ስለታወቅ፣ ቲፎዞ ከኋላ ስላለ ሆሆ ተብለህ በቃ እንትና የምትሰብከው ነገር መርዝ መርዝ ሰበካ በቃ ጠቅላላ። ለምን እንደዛ ይሆናል? አትከፋፍል። የተሳሳቱትን አስተማር፣ ማስተማር፣ ተማሩ። ይሄ ትክክል አይደለም፣ ይሄ ነገር ጥሩ አይደለም፣ እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ፣ የማይረቡ እንደዚህ እንደዚህ የማያደርጉ እንደዚህ እንደዛ አይባልም። አስተምር የተሳሳተውን፣ አይጠቅመንም ጎበዝ። በመማማር ነው ለውጥ የሚመጣው። በመረዳዳት ነው ለውጥ የሚመጣው። በመነቃቀፍ አይደለም፣ በመተቻቸት አይደለም። ልዩነትህን አስቀምጠህ አንድነትህን አንሳ። አንድ የሚያደርግህን አንሳ። ሁሉም የአደም ልጅ ነህ፣ የአደም ዘር ነህ። እሱን አንሳ። ዘርህን አስቀምጠው፣ ገደል እቤት አስቀምጠው። እምነትህ ለመንፈስህ የሚጠቅም ነው። እምነትህ ለሀገር የሚጠቅም አይደለም። እምነትህ መከባበርህ ነው። አንተ የሰውን እምነት ራስህ ስነ ምግባርህን ስታንጽበት በእምነትህ የሌሎችንም እምነት ታከብራለህ። ውስጥ ሲስተካከል መልካም ማሰብን ስታስብ የሌሎችን መብት ታስባለህ። ይሄ ነው ትክክለኛው fact። የእውነት ጥጉ ይሄ ነው። የእውነት ጥግን ጥሰህ፣ የተሳሳተ አስተሳሰብ ይዘህ፣ የወደቀ ማንነት ይዘህ ከእንደገና ሰዎችን ለመንቀፍ ስትነሳ ራስህን ሳታስተካክል ሰው ይስቅብሃል። እናስብ፣ ጥሩ እንሰብ፣ መልካምነትን እናስብ። እኔ እዚህ ወጥቼ hate speech ወይንም አላስፈላጊ ንግግር ብናገር ሺህ ደጋፊ ይመጣል፣ ሺህ ሰው ይጎደጎዳል። ሺህ ሰው ለምን ያን ይፈልጉታል? መጠፋፋትን ይፈልጋሉ፣ መወዳደምን ይፈልጋሉ። እዚህ ገብቼ ብሳደብ የተለያየ ነገር ባረግ ትልቅ መድረክ ነው። ያፏፉማል፣ ለጸብ፣ ለችግር፣ ለሀገር ጥፋት ይፈልጉታል። ያን share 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 በየቦታው። ጥሩ ነገር ስትናገር ግን ብዙ ሰው ያላዝናል፣ ዝም ብሎ ይላል። አይደለም። At least እኔ በምናገረው ነገር እውነትን በመናገር ከፈጣሪ ምንዳን አገኛለሁ፣ ከፈጣሪ አጅርን አገኛለሁ። ሐቀኝነት ነው። ፈጣሪ እውነት ነው። በፈጣሪ መንገድ ላይ ሆነህ ተናገር፣ ስለ እውነት አውራ። ውሸታሞች ባይቀበሉህም አንድ ቀን ይገባቸዋል። ጣር ጣር። እውነት ዝም ብላ ብድግ ብላ አትገኝም። ወርቅን ለማግኘት ብዙ መሬት ቆፍረህ ነው፣ ወደ ታች deep ቆፍረህ ነው። ያኔ ወርቅን ታገኘዋለህ፣ ታከብረዋለህ። ሺህ ሰው እዚህ እየገባ እየወጣ ቢናገር መልካምነትን እስካልሰበከ ድረስ መርዝ እየረጨ ነው ያለው። ስለዚህ ለሀገር አሳቢነት፣ አንድነታዊነትና ፍቅር ሁሉም ዜጋ እኩል መብት አለው። ሁሉም ሃይማኖት እኩል መብት አለው። ሀገር የራስ ርስት አድርጎ ማሰብ፣ ሀገርን የራስ ዘር ብቻ አድርጎ ማሰብ፣ ሀገርን የግል መጠቀሚያ አድርጎ ማሰብ አያስኬድም። አገር አትበለጽግም፣ አታድግም። ሀገርህን ለማሳደግ፣ ሀገርህን ለመለወጥ ዝቅ በል፣ ስራ። ውጭ ያላችሁ ገንዘባችሁን ቆጥባችሁ ስሩ። ወደ ሀገራችሁ መጥታችሁ የሆነች ነገር ክፈቱ። ለእውነት ቁሙ፣ ታገሉ። እዚያ ያለውን የህዝብ አስተሳሰብ ቀይሩ። ውጭ መጥቶ ወደ ሀገሩ የመጣ ሰው መጀመሪያ የሚያስተምረው እንዴት ነው ስደት ስትለው ስደት ከባድ ነው። ሰው ቤት ሸቅዬ፣ ሰው ቤት ሰርቼ፣ ይሄን ሁሉ አድርጌ ከባድ ነው። ይሄን ገንዘቤን ዝም ብዬ አላባክነውም፣ ዝም ብዬ አልጨፍርበትም። ለአግባብ ላለው ነገር ነው የማውልበት። ቤት እገዛበታለሁ፣ ይሄን ነገር አረግበታለሁ። እንደዛ ነው የምትባለው። ሴቷም የምትለው ወንዱም የሚለው ለምን እንዴት አድርጎ እንዳመጣ ያውቀዋል ገንዘብን። ስለዚህ ያንን ገንዘብ በአግባቡ ላይ ያውለዋል። ማንኛችንም ሀገር ስትኖር ነው ወደ ሀገራችን ገብተን ይሄን ነገር የምንጠቀምበት። ዛሬ እዚህ የተስተካከለ ህይወት ስላለህ ሰው ሀገር ላይ እየኖርክ ለሌላ ህዝብ፣ እዛ ለሚኖረው ህዝብ ግን ጫማ እየጠረገ፣ ቆሎ እየሸጠ፣ ሸንኮራ እየሸጠ፣ ብርቱካን እያዞረ፣ በእግሩ እየኳተነ የሚኖረውን ድሃ ማህበረሰብ ልታባላ የምትጨፍር ዲያስፖራ ሁሉ አርፋችሁ ተቀመጡ። ስርዓት ያዙ። መልካም ነገርን ስበክ፣ ጥሩ ነገርን ተናገር። ለሀገር ብልጽግናና ለሀገር እድገት ጥሩ ጥሩ ነገር ስበኩ። የተሳሳታችሁ ከእኩይ ምግባራችሁ ተመለሱ። አይጠቅምም። እናንተ ድሎት እየመራችሁ መርዝ አታቃቡ። ዘርን መርዝ ለመርዝ አታቃቡ። እንደዚህ እየቀባችሁ please please፣ አርቀን እናስብ፣ አርቀን እናስብ። Share አድርጉት ቪዲዮውን፣ ቪዲዮ ለሌሎች share አድርጉት። Share በማድረግ መረጃውን ለተለያዩ ቦታዎች፣ group ኦች፣ page ኦች ላይ post በማድረግ ሌሎች እንዲያደምጡት አድርጉ። ለውጥ ለሀገር ለውጥ ሁላችንም እንነሳ። አባይ ተገድቧል፣ መልካም ነገር ነው። ከፊታችን የተደቀነው ኮሮና ቫይረስ አለ። ከባድ በሽታ ነው የመጣብን። ወላሂ አሜሪካን ሀገር ወደ 3 ሚሊዮን 400 ሺህ አካባቢ ደርሷል። አሁን በዓለም ላይ 12 ሚሊዮን ደርሷል። ይህ በሽታ በከፍተኛ ፍጥነት እየተስፋፋ ያለ በሽታ ነው። ሰው አልተረዳውም። የኢትዮጵያ ሕዝብ ያለው ሌላ ዓለም ውስጥ ነው። የኢትዮጵያ ሕዝብ ያለው እርስ በርሱ እየተናከሰ ነው። ምን አይነት እርግማን እንደሆነ አናቅም። ምን አይነት ቁጣ እንደሆነ አናቅም። ህዝቡ ልክ እንደ ኮሮና ቫይረስ የዘር በሽታ ይዞታል። ይህ የዘር በሽታ አገር እያጠፋ ነው ያለው ጎበዝ። ዛሬ የኔ ዘር የበላይ ነው ብለህ የምትጨፍር በሙሉ በበሽታው ትያዛለህ። ዛሬ ተሰብስበህ የምትወጣ በሙሉ በበሽታው ትያዛለህ። ይሄ በጣም አገር እያጠፋ ዓለምን እያስጨነቀ ያለ በሽታ still now መድኃኒት አልተገኘለትም። ብዙዎቻችን understand አናደርገውም። የምናውቀው ስንያዝ ብቻ ነው። ይሄንን እናስተውል፣ ይሄንን እናገናዝብ። ከሀገራችን ወደፊት ሀገራችን ውስጥ ብዙ ነገሮች አሉ። ብዙ አንዱን ነው አሁን የገደልነው። አባይ ተገድቧል። አልሐምዱሊላሂ ረቢል ዓለሚን። የምናየው ደግሞ ቀጣይነት ደግሞ አለ። ሰላም ይስፈን፣ የሀገር ሰላም፣ የኮሮና በሽታ ህዝቦች ሰርተው እንደፈለጉ ጥረው ግረው የሚኖሩባትን ሀገር መፍጠር፣ ስደት እንዲያበቃ፣ ስደት እንዲበቃ፣ ይሄ የምናደርገው ነገር እያንዳንዱ ነገር ውጭ ሆነን የምናባላው ነገር እንዲቆም፣ የሀገር ሰላም እንዲፈጥር ያን እናድርግ። ዛሬ ወጥተህ ስላለቀስክ፣ መርዝ ሰዎች ልቦና ላይ ስላደረግክ፣ ስለዘና ስለነዛህ ስራህ ነው የሚያስለቅስህ፣ ስራህ ነው የሚያንገላታህ። ኢትዮጵያ ወደፊት ታድጋለች። ኢትዮጵያ ወደፊት ትራመዳለች፣ ወደፊት ትበለጽጋለች። ሰዎች መልካምን ነገር እናስብ። ፍቅር ለኢትዮጵያ፣ ለአንድ ሀገራችን። ህዝቦች ተዋደው ተከባብረው፣ ገበሬዎች ሰኔ ነው ወሩ አርሰው ያረሱትን ሰብል እንዲሰበስቡ፣ ተማሪዎች ክረምት አልፎ ትምህርት ሲከፈትላቸው ኢንሻአላህ ሁሉም ነገር ሰላም ሆኖ ቫይረሱም ክትባት ተገኝቶለት ሁሉ ነገር እንዲሆን ተማሪዎቹን ወጥተው እንዲማሩ፣ ትልልቅ ሰዎችም እንዲጦሩ፣ እንዲጠየቁ፣ በቤተሰቦቻቸው እንዲዘየሩ፣ ትልልቅ ሰዎችም እንዲከበሩ፣ ሀገር ሰላም እንድትሆን፣ ከብቶች ወጥተው እንዲግጡ፣ ወፎች ወጥተው እንዲጮሁ፣ ደስ የሚል ነፋሻ አየር በሀገራችን እንዲነፍስ፣ ወረርሽኝ ከሀገራችን እንዲጠፋ፣ አሁን የሚመጣው ዝናብ ዘንቦ ሀገራችን ለምለም ሁና አድጋ በልጽጋ እንድናያት ሁላችንም ከአላህ ጋር አላህን ለምን ዱዓ እናድርግ። እኩይ በስነ ምግባር እናጥፋ። ጥሩነትን እንስበክ፣ መልካምነትን እንስበክ። ኸይር ነገር ጥሩ ነገር አሸናፊ ነው። ለጥሩ ነገር ውስጣችን እናዘጋጅ። በፖለቲካ ቁማር ውስጥ ተሳትፈን ሀገርን አናውድም። አስተሳሰብን እናንጽ። እያንዳንዱ ነገር በጊዜ ሂደት ተቀያሪ ነው፣ ተለዋዋጭ ነው። ሀገር ግን አትቀየርም። ዛሬም በፊትም የነበረች ሀገር አሁንም ያለች ሀገር አሁንም ኢትዮጵያ ትቀጥላለች። ህዝቦቿ ግን እየተፈራረቁ ለትውልድ መወቃቀሻ የሚሆን የለውጥ ኃይል ሳንሆን በዚህ ትውልድ አገር ተቀየረች የሚባል ታሪክ ደስ ይላል። ሀገርን የለወጠ ትውልድ፣ ሀገርን ያስተካከለ ቻይና ሀገር ውስጥ ቻይና አሁን ያለችውን ቻይና የቀየሩት ህዝቦች አልፈዋል። ብዙዎቹ በአጭር ጊዜ ውስጥ ነው። የቻይና transition ወይንም ለውጥ አጭር ጊዜ ውስጥ ነው። ግን ህዝቦቿ ሌት ከቀን ሰርተዋል። የእነሱን ታሪክና ብታነቡ ብታዩት እዛ ሀገር ውስጥ ያሉትን አሁን made in China የሌለበት ሀገር የለም። አጥለቅልቀውታል። ብዙ በማምረት በርካሽ መሸጥ ነው የእነሱ ስልት። በ micro economy ላይ ነው የሰሩት። ብዙ በማምረት በርካሽ መሸጥ፣ ብዙ ምርት ስታመርት በርካሽ የሚሸጠው ከሆነ ብዙ በማምረት ትርፍ ታገኛለህ ማለት ነው። ብዙ አካሄዶች አሉ። ስለ እነዚያ ነገሮች ትንታኔ ካስፈለገ አንዳንድ ነገሮችን ብዙ ነገሮችን መማማር ይቻላል። ግን ሀገርን ለማሳደግና ለማስተካከል የሰው አስተሳሰብ መስተካከል አለበት። መጀመሪያ ሰው ይስተካከል፣ ሰው ሆኖ ይቁም። ሀገሩን ከወደደ እንደ ሰው እየቆመ ነው። ሀገር የማንነት ያንተ የህልውና መሰረት ናት፣ መጠሪያ ናት፣ መጠሪያ ናት። ስለዚህ ሀገርን የግል ርስት፣ ሀገርን የአንድ ሃይማኖት ብቻ የበላይነት፣ ሀገርን የአንድ እምነት ብቻ የግል አድርገህ የምታስብ ጭፍን አስተሳሰብ ያለህ በሙሉ ይሄን ከዚህ እኩይ ስነ ምግባር ውጣ። ይሄ የማያስፈልግ አካሄድ ነው። ሀገር የሁሉም ኢትዮጵያዊ ህዝብ ናት። ይሄ እጄ ጣቶቼ እንደምታያቸው እነዚህ ጣቶቼ በሙሉ ስራ ሊሰሩ የሚችሉት አንድ ሲሆኑ ነው። ይሄ ብቻውን ጣቴ ምንም አያደርግም። ተቆርጣ ትጣልና በቀረው ጣቴ ሌላውን ስራ መስራት ትችላለህ ማለት ነው። እንደዚህ አይነት ስራ የሚቆረጥ ጣት አናድርገው፣ የራሳችንን ህልውና ማለት ነው። የሚጠላ እናድርገው፣ ታሪክ አናበላሽ፣ ስርዓት የሌለው አካሄድ አንሂድ። ማስተካከል የሚገባንን ነገር እናስተካክል። የአስተሳሰብ ለውጥ እናምጣ። የተራቡ ህዝቦቻችን በልተው ጠግበው እንዲያድሩ፣ ሁሉም አማን እንዲሆን ኸይር ነገር እንሰብ። ሙስሊም ክርስቲያኑ፣ ጴንጤውም፣ ካቶሊኩም፣ ሌላም የሚያምነው ሌላም የሚያምነው ሁሉም በሀገሩ ላይ እኩል መብት አለው። ይሄን አስተሳሰብ ይዘህ የማትሄድ ከዚህ እኩይ ስነ ምግባርህ የኔ ብቻ የበላይነት ብለህ የኔ ብቻ የግሌ ብለህ የምታስብ በሙሉ ከዚህ ስነ ምግባርህ ውጣ፣ ከዚህ አስተሳሰብህ ውጣ። ብድግ አድርገህ የኔ ብቻ እምነት የምትለው ሰውዬ መጽሐፍን አንስተህ አንብበው፣ አንብበው፣ ተረዳው ምን እንደሚል። ስታነበው ይገባሃል። ሀገር የሁሉም ናት። እቺ ምድር ያንተም አይደለችም፣ መሬትም ኢትዮጵያም ያንተም አይደለችም፣ የፈጣሪ ናት። ባለቤቱ እሱ ብቻ ነው። አንተ ኖረህባት የምታልፍባት ሀገር ናት። የኔ ናት የምትላት ነገር የለም። ቤትህ እንኳ ያንተ አይደለም። የምትኖርበት ቤት ያንተ አይደለም። ከተወሰነ ጊዜ በኋላ ጥለው ትሄዳለህ። ሀብትህ ያንተ አይደለም። ልጆችህ ያንተ አይደሉም። እኛ ሙስሊሞች እንደዛ ነው የምናስበው። ላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም። ቁዋውም የሁሉም ባለቤት የሆነው አላህ ብቻ ነው። ስለዚህ ሁሉም ነገር የኔ ነው ከሚል አስተሳሰብ እንውጣ። አገር ያጠፋው ይሄ ነው። Selfishness፣ ራስ ወዳድነት በዓለም ላይ ያንጸባረቀው ይሄ ነው። ዓለም እየተባላባት ያለው ሰላም ናት እኮ ዓለም። ነገር ግን የኔ ብቻ ዘር፣ የኔ የበላይነት፣ እኔ ብቻ ልጠቀም የሚል ትውልድ ነው ዓለምን እያባላት ያለው እንጂ ዓለም በቂ ነበረች። ዓለም ሰፊ ናት። ያንተ ያንተ የሚሆነው በቀን የምትበላት ጉርሻህ ብቻ ናት። ያንተ ያንተ የምትሆነው ዛሬ የበላሃት ምግብ ብቻ ናት ወደ አንተ የምትገባው። ኸላስ ገንዘብህ አለኝ እንጂ የራስህ አይደለም። Once upon a time ሳትጠቀምበት ልታልፍ ትችላለህ። ንብረትህ ያንተ አይደለም። ዛሬ ያበላህ ጌታ ምስጋና የምታቀርበው ለፈጣሪ ሆድ ውስጥ ገብታ ስለበላሃት ነው። ያም ገብቶ ያንተ አይደለም፣ አፈር ይሆናል። ወጥቶ በሰገራ መልክ ይወጣል። ምንም አይደለህም አንተ። በቃ በአጠቃላይ አንተ ማለት ፈራሽ አካል ነህ። አንተ ማለት በስባሽ አካል ነህ። አንተ ማለት ከህልውና ከዚህ ዓለም የሚወገድ ፍጡር ነህ። ይሄ የምትደነቅበት የሚሽሞነሞነው የምታየው ነገር በሙሉ ጠፊ ነው። መልካም አስብ። ጥሩነት ግን ሁልጊዜ ካንተ ጋር ይሆናል። ከዘረኝነት አስተሳሰብ እንውጣ። ከመልካምነት በማሰብ ጥሩነትን በማሰብ ዘለቄታ ህይወትን እንመሰርታለን። ዘለቄታ ህይወት ማለት ደግሞ hereafter ነው። ከዚህ በኋላ የሚኖረን ያንኛው ዓለም ነው። የዛንኛውን ዓለም እናስብ፣ ዘላለማዊ ህይወትን። ይሄ አጭር ህይወት ነው። እናት አባቶቻችን አያቶቻችን አልፈዋል፣ ጥለውት ሂደዋል። ሁሉም በእንደዚህ አይነት መልኩ የሚፈራረቅ ትውልድ ነው። ትውልድን ማበላሸትና ግን ብዙ መነጋገር አስፈላጊ አይደለም። ብዙ ማውራት ጥሩ አይደለም። ዝምታ ጥሩ ነው። የምታክ ከሆነ ተናገር፣ የምትችላትን አሳውቅ። መልካም ነገር ከሆነች ተናገር፣ የማትችል ከሆነ ዝም በል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ዝም በል። ዝምታ ወርቅ ነው። ዝምታ ወርቅ ነው። ዝምታን እናብዛ። ብዙ ከመናገር ዝምታን እናብዛ። ምናክ ከሆነ ደግሞ ጥሩነትን እንስበክ፣ ጥሩነትን እንማር፣ ኸይር ነገርን እንማር።
የህይወት ለውጥ የሚመጣው በዚህ አይነት መልክ ነው። በውስብስብ አስተሳሰብ፣ በጥላቻ፣ በዘረኝነት፣ በማያስፈልግ ነገር የሀገር ለውጥ አይመጣም። ሀገር አትበለጽግም፣ አታድግም። መልካምነትን ለማነጽ ስነ ምግባርህን አንጸው፣ ስነ ምግባርህን አስተካክለው፣ ማንነትህን አንጸው። ባህሪን የሚቀይር እምነት ብቻ ነው። ባህሪ በምክር አይቀየርም። ባህሪ በትምህርት አይቀየርም። ባህሪ በምንም ነገር አትቀይረውም። ባህሪን የሚያስተካክል እምነት ብቻ ነው። እምነት ከከለከለው መከልከል፣ ካዘዘህ መታዘዝ። ኸላስ፣ ፈጣሪ ካዘዘህ መታዘዝ፣ ከተከለከለህ ነገር መከልከል ነው። የተከለከልከውን ነገር ስታቆም ባህሪህ እየታነጸ ይሄዳል። ያልተከለከልከውን ነገር እንደፈለግክ የምታረግ ከሆነ ደግሞ ጥፋት እየበዛ ይሄዳል። በጎነትን ስበክ። በፌስቡክ ላይ የምትጠቀሙ ሰዎች ጥሩነትን ስበኩ። የሀገርን ህልውና ለማስቀጠል ሀገር ወደፊት እንድትራመድ ማድረግ ጥሩ ነው። እኔ ወጥቶ አንድ ሰው ስላለቀሰ ያ ሰው የሚያለቅስበት reason ምንም አያገናኘውም ከሱ ጋር፣ ከሱ ህልውና ጋር አያስፈልግም። ማልቀስ ያለብህ ለራስህ ነው። ለራስህ አልቅስ። ነገ እንዴት እሆናለሁ? ነገ ፈጣሪ ፊት ቀርቤ ስራዬ እንዴት ነው የሚታየው? ምንድን ነው? ሞት ቀማሽ ነው። ሩሄ መንፈሴ ከስጋዬ እንዴት ነው የምትወጣው? ያለው ገርገራ ስቃይ፣ የህይወት ስቃይ፣ መንፈስ ስትወጣ ከስጋ ውስጥ እንዴት ነው የምሆነው? ቀብር ውስጥ ስገባ ያለኝ ቀብር ውስጥ ስጋዬ ሲበሰብስ፣ አይኔ ሲረግፍ፣ ይሄ ያማረው ሰውነቴ፣ ጸጉሬ፣ አካሌ በሙሉ አፈር በሚሆንበት ሰዓት ምን ይውጠኝ? ምን ሆናለሁ? እንዴት ነው ዕጣ ፋንታዬ? አላህ ፈጣሪ እንዴት ነው? ክርስቲያኖችም እግዚአብሔር እንዴት ልታደርገኝ ነው? እንዴት ልሆን ነው? ያንን እናስብ። ያን ስታስብ ራስህን ታስባለህ። ራስህን ስታስብ ለሌሎች ማሰብ ትጀምራለህ። ያ ነው እውነቱ። ሰው የጠፋው ይሄንን ማሰብ አቃተው። እንስሳ ሆነ። ይበላል፣ ይጠጣል፣ ያገሳል እንደ ከብት። ኧረ ከብቶች ፈጣሪያቸውን እያመነዠኩ ያመሰግናሉ። ወፎች እየዘመሩም ያመሰግናሉ። የሰው ልጅ እንደ ሰው ማሰብ አቆመ። አይጥ ድመት አይጥን የማትበላበት ዘመን ላይ ነው የደረስነው። ድመት አይጥን መብላት ፍቅር ማለት ነው። የሰው ልጅ ሲሳሳቱ አይጦችና ድመቶች ፍቅር እየመሰረቱ ባለንበት ዘመን ላይ ደርሰናል። ድንቅ ለሆነው ፈጣሪ ለአላህ ምስጋና ይገባው። እያሳየን ያለው ሁሉን ነገር የማንተሳሰባቸው በጭራሽ ሊዛመዱ የማይችሉ ጅብና አህያ ወዳጅ ሆኖ የሚኖሩበትም ሁኔታ እየተፈጠረ ነው ያለው። ፍቅር ይበልጣል። ፍቅር አሸናፊ ነው። ጥሩነትን እየሰበክን ወደፊት መራመድ እንጂ የሀገር እልቂትንና ውድመትን እያሰብን ሀገርን ለመገንባት ማሰብ ማንንም እምነት የሚወክል አይደለም። በቃ በአጠቃላይ የእምነት መገለጫው ይሄ አይደለም። የእምነት መገለጫው ስነ ምግባርህ ማነጽ፣ ስነ ምግባርህ በጥሩነት የሚመረኮዝና በጥሩነት የሚገለጽ አስተሳሰብ ብቻ ነው። በቃ ይሄ ነው። ኸላስ የትውልድ ተወቃሽ አንሁን። ያሳዝናል። ስለዚህ please ቪዲዮውን share አድርጉት። ሁልጊዜ እየወጣሁ መልካምነትን እሰብካለሁ፣ ስለ መልካምነት እናገራለሁ። አላህ አፊያና ጤና ይስጠን። ዛሬ exist አድርገን ዛሬ እንድንኖር ላደረገን ጌታ፣ ዛሬ እንድንናገር ላደረገን ጌታ ምስጋና ይገባው ለአላህ ሱብሓነሁ ወተዓላ። ክርስቲያን ወንድሞቼና እህቶቼ፣ እናንተም ከምታዩበት አስተያየት እኩይ ከሆነ አመለካከት እና የተወሰኑ ሰዎች በሚነግሯችሁ እና በሚሰብኳችሁ ንግግር ትልቁን እስልምናን ዝም ብላችሁ አትጥሉ። እስልምና የሚጠላ እምነት አይደለም። እስልምና በመተሳሰብና በመቆራኘት የጎረቤትን ሐቅ፣ የቤተሰብን ሐቅ፣ የእናትና የአባትን ሐቅ ማለት ነው፣ የልጆችን ሐቅ በሐቅ የተጠበቀ እምነት ነው። ስለዚህ እንከባበር፣ አክብሩት፣ እናከብራችኋለን። ከዛ ውጭ ግን ይሄ የዘረኝነትን የአንድን ሃይማኖት ብቻ ለማንጸባረቅ እየገቡ እያለቀሱ የሚሰብኩትን፣ የሚያሞኙትን፣ የሚያታልሉትን እንደነዚህ አይነት ሰዎችን አስተሳሰብ ይዛችሁ ከሙስሊሙ ማህበረሰብ ጋር ግጭት ለመፍጠር ማሰብና ከሙስሊሙ ጋር አሁን ባለው ወቅታዊ ሁኔታ ጋር የማይሆን issue ከፍታችሁ፣ የማይሆን አጀንዳ ከፍታችሁ፣ የማይሆን አስተሳሰብ ይዛችሁ የሚሰሩ አሉ። በአሁኑ ሰዓት የሚሰሩ አሉ በዛ ዙሪያ ላይ። እና እናንተ የምትሰሩ ሰዎች ከእኩይ ምግባራችሁ ተቆጠቡ። ይሄ ሀገርን የማውደምና አንድን ሀገር የራስ ብቻ በማድረግ ሌላን ቁርቁስ የመፍጠር አስተሳሰብ ነው። Please ከዚህ አስተሳሰብ እንቆጠብ የሚል ምክር አስተላልፋለሁኝ። ሁላችሁም ይሄን ቪዲዮ share አድርጉት። መልካምነትን እንስበክ። አገራችን ታድጋለች። አባይም ተገድቧል። የአባይንም ውጤት አላህ ያሳየናል። የሀገራችንን ሰላም አላህ ያድርግልን። አላዋቂዎችን ነቅሎ ይጣልልን። አላስፈላጊዎችን ሰትሮ ያስቀምጥልን። አይጠቅሙንም። ራሱ አላህ በእውቀቱ ሐኪም የሆነ ጌታ ነው። አልሐኪሙ ነው። አንዱ የጥበብ ባለቤት ነው። ሁሉንም ነገር የሚቆጣጠር፣ አቅል የሚያስገዛ፣ የሚያስተካክል ጌታ ነው። እነዛን ሰዎች አንዱ በአንዱ ሰበብ እያደረገ በተለያየ መንገድ አቅል ያስይዝልናል፣ አደብ ያስይዝልናል። ኢትዮጵያ ትቀጥላለች። ሁሉም ሰላም የሚፈጠርበት ጊዜ በአጭር ጊዜ ውስጥ ይመጣል። ከዛ ውጭ ግን እንታወቃለን የምትሉ ትልልቅ ሰዎች፣ በሚዲያ ትልቅ coverage ያላችሁ ትልልቅ ሰዎች ስለ ሀገራችን ወይንም አላስፈላጊ ስለሆነ አስተሳሰብ ብዙዎቻችን ከመናገርና ከመቆጠብ ከመለፍለፍ እንቆጠብ፣ እናስብ። ሁልጊዜ ሰላምን እንስበክበት፣ ሚዲያን በሰላም እንጠቀምበት። እውነቴን ነው የምላችሁ፣ እዚህ ሀገር ውጭ አሜሪካን ሀገር ብዙዎቹ ሚዲያን መልካም ነገር ነው የሚሰብኩበት። Talent ያላቸው ሰው ያሳዩበታል፣ ፍቅርን ይሰብኩበታል፣ በጎ ስነ ምግባርን ይሰብኩበታል፣ በጎ ድርጊቶችን ይሰብኩበታል፣ ለተለያየ መልካም ነገር ያውሉበታል ሚዲያን ማለት ነው። እኛ ሀገር ደግሞ ሀገርን ለማባላት፣ ህዝብን ለማጨፋጨፍ፣ ለዘረኝነት ክፍፍል፣ ለምናምን የኔ ጎሳ ብቻ መጠቀም በቃ shut down። ከዚህ በኋላ እንደዚህ አይነት ነገር እንቃወማለን። መልካምነትን እንስበክ። ከዚህ group ኤ ላይ page ኤ ላይ like በማድረግ join አድርጉ፣ follow አድርጉኝ፣ እንብዛ። Share እያደረጋችሁ ወደ group ኡን ቶሎ ለአንድ ሀገር ለአንዲት ሀገር የብዙ ብሔሮች ጥምረት የተሻለች ኢትዮጵያን፣ የተሻለች አስተሳሰብ ያላት ህዝብን፣ የተሳሳቱትን የምንመክርበትን መድረክ እንፈጥራለን። ምክር ያስፈልጋል። ተሐድሶ ስለ ህይወት ውጣ ውረድ፣ ስለ ህይወቶች የምናደርጋቸው ብዙ ጨዋታዎች ይኖራሉ። ብዙ ነገሮችን እንነጋገራለን። Life እንዴት ነው፣ በስደት ዓለም ላይ ስላለው ሁኔታ፣ ስለ ህይወታችን፣ ስለ ዱንያ ላይ ያለው ነገር፣ ስለ እንዴት ነው ለውጥ ልናመጣ የምንችለው፣ እንዴት ነው ሀገራችን ላይ ለውጥ ሊመጣ የሚችለው፣ ከዚያ በመቀጠል የሚሄደውና የምንነጋገረው ነገሮች ይሆናሉ። ስለዚህ page ኤን ግቡና like አድርጉት። መልካምነትን እንስበክ። እወዳችኋለሁ። ሰላም ይስጥልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው።
Naseeha Islamic Media. Naseeha Islamic Media. Subscribe.